እንዲህ ነበር የሚያደርገው። እኔም ራሱ ኦርቶዶክስ በነበርኩበት ሰዓት ላይ እንደዚህ በቃ የሆነ ነገር በዛ ትላለ፣ ወዲያ ትላለ፣ መጽሐፍ ቅዱስን ትቃወማለህ፣ ትወራጫለህ፣ ከዛ ተመልሶ ማለት ነው። እና አክሊለ ከዛሬ 2 ዓመት በፊት ይናገሩት የነበረውን አሁን እየተናገሩ አይደለም። በራሳቸው አፍ ለምን መናፍቃን ተብለው ተጠሩ?
ሲያነሳት አንድም ፍጹም አምላክነቱን ሊገልጥላቸው ነበር በሰዓቱ። እንኪያስ ባይሆን በስራዬ እመኑ ይላል ዮሐንስ 14 ላይ። በጣም አሁን clear እንዲሆን የምንፈልገው
ልብ በሉ፣ እየተናገረ ያለው የመቶ አለቃው ኢያኢሮስ በቅፍርናሆም ጌታ የሞተችውን ያስነሳትን ጌታ ከሙታን ሰዎችን አላስነሳም እያለ የካደ ነው። የካዲ ሰው።
እንደው ባንፍጨረጨር ስንቱ ጴንጤው ስንቱ ሰልሞ ነበር። ስንቱ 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 ከቤተክርስቲያን ወጥቶ ነበር። እውነቱ
ያ እውነት እኮ ነው። እነሱ አሁን ባይፍጨረጨሩ ኖሮ ይሄ ሁሉ ኦርቶዶክስ ወደ ሙስሊም ይሄድ ነበር። ስለተፍጨረጨሩ እኮ ነው ወደ እስልምና ሃይማኖት የሄዱት። እነዚህ ፍጨረጨሩና ወደ እስልምና ይልኳቸዋል። በዛ በኩል ደግሞ ማን ነው የሚባለው ወንድም ደግሞ ከእስልምና ይመልሳል። አስተምሩ ተብሎ ሲባል እንዴት እንደጨነቃቸው ባንፍጨር ለካ እየተፍጨረጨርክ ነው እንዴ የምንቀዳው። ይህንን የምንቀዳው በዚህ ከየት ከሰው ልብ ውስጥ ይሄኛውን መጽሐፍ በዚህኛው መጽሐፍ እንሰርዘዋለን። ከየት የሰው ልብ ውስጥ። ለዚህ ነው አሁን አንድ ኦርቶዶክስ አይተሃል። ኤርሚያስ እባክህ ገድላት ድርሳናቱን ተዋቸው እና በመጽሐፍ ቅዱስ ብቻ አውሩን፣ እናወራቸዋለን። በመጀመሪያ እግዚአብሔርን ንስሐ ይቅርታ ጠይቁ፣ ሁለተኛ ሉተርን፣ ሶስተኛ የወንጌላውያን አማኞችን አጠቃላይ ተደራጅታችሁ በአንድ ቀን ሱባኤ ይዛችሁ ንስሐ ግቡ። እኛ ግን ይህን እኮ መጽሐፍት አንግሊካኖች ምናምን እንትን ካቶሊካውያን ፕሮቴስታንት ምናምን ብለህ ብትል ማሳበቢያ አታበዛም። ይህን ብለው ካሉ ራሱ ብፁዓን ሊቃነ ጳጳሳት ይበሉ ካላ ያለው ቅዱስ ሲኖዶሱ ይበል። የሚመራው ቤተክርስቲያኒቱ በሊቃውንት በቅዱስ ሲኖዶስና በሊቃውንት ጉባኤ ነው። የሆነ አንድ እንትን ሰውዬ አይደለም ወጥቶ መግለጫ የሚሰጠን ማለት ነው። በቃ ዳጊ ደግሞ ይህንን ሰፍቶ ይዞታል። እኛ አንብበን እኮ ተውኑ ተስፋ ቆርጠን ምንም የበጉ ጉዳይ እንደሚባል ማለት ነው። የበጉ ጉዳይ ለምንድነው ዝም የተባለው? እኔ ከውስጥ መረጃ ከዛው እዛው እነ ብፁዕ አቡነ ገብርኤልን ባወገዙ ቀን ማለት በሉ አውግዘው ማለት ነው። አውግዘው በሉ አስተካክሉ፣ ሁለተኛ እንደዚህ እንዳትሉ ብለዋቸው ማለት ነው። እሺ ሁለተኛ እንዴ እመቤታችን እንዴት ቤዛ አይደለም ብለው ይላሉ ብፁዕነቱ ወገን እርሶ። ይህ ነገር እኮ ለመናፍቃኑ ትልቅ መረጃ ነው የሚሆነው። በዚህ ምክንያት ህዝባችን ከዚህ ይሄዳል እና ታዲያ አይልም እንዴ? የብፁዕ አቡነ ገብርኤል ይላል እኮ መጽሐፍ ቅዱስ ጳውሎስ የሚለው ዘመጦ ርእሶ ቤዛ ኩሉ ነው ብሎ የሚለው ብለው እንደሚጠቅሱ ምንም ጥርጥር የለም። የብሉይና የአዲስ ኪዳን መምህር ናቸው ብፁዕ አቡነ ገብርኤል። እና እርሶስ ምን ይላሉ? ብፁዕነቶ ብፁዕ አቡነ በርናባስ የካሊፎርኒያ ሀገረ ስብከት ሊቀ ጳጳስ፣ እርሶም እኮ ሄደው እዛ ሚዲያ ላይ ኢየሱስ ክርስቶስ ነው የሚያማልደው ብለዋል። ይሄ እኮ ለመናፍቃኑ ትልቅዬ ግብአት ነው የሚሆነው። ህዝቡ በዚህ መካከል እኮ ወደ ህዝባችን እየሄደ ነው። እንደምታውቁት 10 ሚሊዮን ህዝብ አጥተናል አሉ። በባለፈው ዓመታት ላይ የግንቦት ርክበ ካህናት ስብሰባ ላይ ቤቱን ትተን ብንወጣም እኮ እዛው ነን ያለነው ነው ብዬ የምልህ brother። እኔ ኦርቶዶክሳዊ ዲያቆን የነበርኩ ነኝ። አሁን ጴንጤ በሆነም ኦርቶዶክሳዊ ዲያቆን ቤቱ ጓዳ ጎድጓዳ፣ ወንድሞች እህቶች፣ አጎት፣ አባት፣ ጳጳሳት ሁሉ አባቶች አሉን እዛው። ታመጣዋል ይሄ ሂሳብ ስሌቱን ኢየሱስን ገፍተህ ወንጌልን ገፍተህ ሌላ የምትሰብከው አዳኝ እዛ ቤት ውስጥ ሊኖር አይገባም። ስለዚህ ነው ብፁዕነታቸው በጣም ቢቸግራቸው ቤቱ ገፊ ነው አሉ። ኦርቶዶክስ ገፊ ናት። ምን ካልክ ኢየሱስ የዓለም ቤዛ ነው ብለህ ካልክ ትገፋለች። የቁም እስር ታስቀምጥሃለች። ከፈለገችም ከርቸሌ ልትወረውር ትችላለች። እናስ እመቤታችን ማርያም ቤዛዊት ዘበጸጋ መሆኗን አባቶቻችን እንዳስተማሩናል። ይኸው ደብዳቤያቸው የዛ ስብሰባ ላይ በነበረው እዛው ጋር በድብቅ የተቀዳ ማለት ነው። ያዝልኝ እንግዲህ ይሄ የጳጳሳቱ ፊርማ ነው። እመቤታችን ማርያም ቤዛዊት ዘበጸጋ እንድትባል ይፈርሙ ብፁዕ አባታችን ብለው ተፈራርሞ በእንደዚህ አይነት ወረቀት ላይ ጫጭራችሁ ተፈራርማችሁ የምታጸድቁት ትምህርት የለም። ከፈለግን በአስማት አይደለም። Okay፣ ከፈለግን እኪሳችሁ ስንት ብር እንዳለ ማወቅ እስከምንችል ድረስ መረጃ አለን።
ምን አሉ? ምን አሉ? ነገረ ማርያምን በተመለከተ በነገረ ማርያም አስተምሮ ዙሪያ እመቤታችን፣ ወደዚህ ስለ መብራቱ ይምጣ። እመቤታችን ቅድስት ድንግል ማርያም የአምላክ እናት መሆኗን በሊቃውንት አነጋገር መትሕተ ፈጣሪ፣ በመጽሐፍ ቅዱስ አነጋገር አይደለም ማለት ነው። መትሕተ ፈጣሪ መልዕልተ ፍጡራን ብለው የሚሉት የሊቃውንት አነጋገር ነው እንጂ የመጽሐፍ ቅዱስ አነጋገር አይደለም። የሊቃውንት አነጋገርን እንደ መጽሐፍ ቅዱስ መርምረህ የምትቀበለው እንጂ አሜን ብለህ የምትለው ነገር አይደለም። በሊቃውንት አነጋገር መትሕተ ፈጣሪ መልዕልተ ፍጡራን፣ ከፍጡራን በላይ የሰማዕታት እናታቸው፣ ይህም ሁሉ ዝም ብሎ የደብተራው ወሬ ነው። የሰማዕታት እናታቸው፣ የመላእክት እህታቸው፣ ኦ የነ ሚካኤል እህት ናት። ይወልዳሉ ማለት ነው። እነ ሚካኤል ይዋለዳሉ። ባልተዋለዱበት እንዴት እህታቸው ሆነች? ጌታችን ደግሞ መላእክት አይወልዱም አይዋለዱም ብሏል። ቤት በኩል እህት ሆነች። በጸጋ ነው እህታቸው የሆነችው፣ ቤት በኩል ነው። ይሄ ዝምድና እኔ እንዲጣራልኝ ጠይቃለሁ። በእውነት ጠየም ጠየም አድርጌ ማለት ነው። እሺ፣ የመላእክት እህታቸው የተባለች በማን የተባለችው? በሊቃውንቱ አነጋገር ነው። Okay፣ የመላእክት እህታቸው የተባለች ምክንያተ ድኂን አማላጃችን ቤዛዊት ዘበጸጋ ትላለች። ተደብቃ የተቀዳች ስለሆነች ነው brother። ችትል ዘበ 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 ጸጋ መሆኗን ይልልሃል። Okay፣ ምክንያተ ድኂን ናት አልከኝ እና ከመጽሐፍ ቅዱስ መረጃ አምጣ ብዬ ብልህ የለም። ምክንያተ ድኂናችንን ልንገርህ፣ ዕብራውያን መልክ መጽሐፍ ምዕራፍ 5 ቁጥር 8 እና 9 ላይ የመዳን ለሚታዘዙለት ሁሉ የዘላለም የመዳን ምክንያት ሆነላቸው ብሎ የሚለው ምክንያተ ድኅናችን ኢየሱስ ክርስቶስ ነው። የዕብራውያን መልክ ጸሐፊ እንደጻፈው። Okay፣ አማላጃችንም ብላችሁ አላችሁ አይደለ? የለም። እሱም አማላጅ ብሎ የሚል የለም መጽሐፍ ቅዱስ ላይ አጣችሁ። ሐዋርያቱ በአንድ አፍ ተስማምተው ተባብረው ኢየሱስ ክርስቶስ ነው ያማልዳል ብለው ያሉት በመንፈስ ቅዱስ ተመርተው። ቤዛ ብሎ የሚለው ቤዛዊት ዘበጸጋ አልካለ ዘበጸጋ ዘበአምልኮ የሚባል ነገር የለም። አታምታታም ስለ brother እዛ ይሄንን ጽፈው በፊርማ በእኛ ዘመን በፊርማ ትምህርት ሊያጸድቁ አቤቱ ጌታዬ፣ አቤቱ ጌታዬ፣ አቤቱ ፈሩ ይፈሩ። ብፁዕ አባታችን ምን ብለው ይኸው እመቤታችን ማርያም ከዚህ ቀን ጀምሮ ቤዛዊት ዘበጸጋ ብለን እንላታለን። ከመጽሐፍ አሳዩ እንጂ ከሐዋርያቱ ትምህርት የለም። ሐዋርያቱ እንዲህ ብለው አልጻፉም። ማን የጻፈው? አባ ጊዮርጊስ ዘጋስጫ። ይሄ ሰውዬ ነው። ይሄ ሰውዬ ቤተክርስቲያን ይሄ ሰውዬና ዘርዓ ያዕቆብ የሚባሉ ሰውዬ በጣም በተለይ ይሄ ሰውዬ 29 መጽሐፍቶችን ጽፏል። ጌታ ይባርክ ወንድማችን። I don't know እንዴት ብዬ ስምህን መጥራት እንዳለብኝ። አንተ ወንድም አልጻፍኩልህም። በጣም ትልቅ ምሕረት ይደረግልኝ። ስምህን እህቴ ሰንዬና ብሩኬ ነግረውኛል። ታዘበ ወንድሜ ታዘበ፣ ጌታ እግዚአብሔር ይባርክህ። የአባ ጊዮርጊስ ዘጋስጫን መጽሐፍት 29 መጽሐፍቶች ፈልጋለሁ ብዬ ወገኖች ገንዘብ አውጣተውልኝ ያንን ገንዘብ እኔ አንድ ወንድም አገልጋይ ስለነበር ከነ ልጆቹ በችግር ውስጥ ስለነበረ ለዛ ሰጥቼው ነበር። ነግሬያቸዋለሁ። ይቅርታ ጠይቄያለሁ። Okay፣ ይህም በማድረግ አልጸጸትም፣ ግን እናንተን ይቅርታ ጠይቄያለሁ። አላጭበረበርኳችሁም። መጽሐፍ እንድትገዙልኝ ነበር ጠየቅኩኝ፣ ሰጣችሁኝ። ኤድዬ ላከችሁ። ኢትዮጵያ ሲደርስ ያ አገልጋይ ከነ ቤተሰቡ ሲቸገር መጽሐፉ ይቅርብኝ ብዬ ሰጥቼ ነበር። ወንድሜ ታዘብ፣ ጌታ እግዚአብሔር ባርክ። እዚህ ውስጥም ካለ ምናልባት ስልክ ተሰጥቶኛል። የአሜሪካ ሀገር ስልክ ነው፣ ደውላለሁ። 60,000 ብር ልኮልኝ የአባ ጊዮርጊስ ዘጋስጫ መጽሐፍት 29ኙ መጽሐፍት ማለት ነው። 29 መጽሐፍቶች አሉ። ቤተ ክርስቲያኒቱን ቁልቁል የገደለ ሰውዬ ነው በጽሁፉ። ለምሳሌ ማርያም ቤዛዊተ ኩሉ ዓለም ብሎ ያለው ይሄ ሰውዬ ነው። አንደኛው የነበረው በ13ኛው መቶ ክፍለ ዘመን ነው። የወሎ ሀገር ተወላጅ ነው እና ከ29ኙ መጽሐፍቶች 15ቱን ብሩክዬ ገዝቶታል። 14ቱ እየተፈለጉ ነው። በጣም ነው የምወድህ አንተ ወንድም፣ ጌታ እግዚአብሔር ዘመንህን ይባርክ። ወንድሜ ታዘብ የምትባል እኔ በማላውቀው ሁኔታ ለብሩኬ ገንዘቡን ልኮ ሰንዬና እሱ ተነጋግረው ነገሩኝ እና መጽሐፍቶቹ እየተገዙልኝ ነው። ብሩክዬ ገዝቶ 15ቱን ገዝቷቸዋል። 14ቱ ተጨምረው 29ኙ ይመጣሉ። ጥርስ ከምላሳቸው አውጥተን ወንድሞችና እህቶች የተጻፈው እዛ ውስጥ ያለ ጉድ፣ እዚህ ውስጥ ያለ ጉድ፣ በዚህ ሰውዬ ስም የተጻፈ መጽሐፍ ይሄ ማርያም ቤዛዊት ዘበጸጋ ምናምን ነገር ብሎ ያሉት እነኝህ የተባሉ አባ ጊዮርጊስ ዘጋስጫ፣ አባ ኤፍሬም ሶሪያዊ፣ አባ ሕርያቆስ ዘሀገረ ብህንሳ፣ አባ እንተና፣ አባ እንተና፣ አባ እንተና ዘሀገረ ጀርመን፣ ዘሀገረ እንግሊዝ ምናምን ነገር ይላል። ዘሀገረ አርመን እያለ ማለት ነው። ዘሀገረ ኢትዮጵያ፣ ዘሀገረ ወግዳ እያለ ማለት ነው። ወግዳ የሚባል ሀገር የት እንዳለ አናውቅም። ዘሀገረ ብህንሳ ይላል። ብህንሳ የት እንዳለ አናውቅም። አሁን ጉዳዩ ምንድን ነው? እነዚህን መጽሐፍቶች አንድ ዶክተር የታመመን ሰው ምላስና ጥርሱን እያወጣ አ አ በል አ ምላስን እስኪ ወደ ውጭ አወጣው። አዎ እዚህኛው መንጋጋ ስር የተደበቀ ቆሻሻ አለ፣ ይሄንን በደንብ ልትታጠበው ይገባል ምናምን ነገር ብሎ ወይ ደግሞ እሱን ምላስን አይቶ ህመሙ ምን ያህል እንደጠናብህና እንዳልጠናብህ እንደሚያሳይ እነዚህን ጥርስ ከምላሳቸው እያወጣን እያየን ነው አልኩ። እውነቴንም የምልህ እነኚህ ረጅም ዘመን ቆዩ የተባሉ መጽሐፍቶች መጽሐፉ ቅዱስ ነው እኮ ነው የሚሉ ሲጽፉ፣ እነዚህ ቅዱስ መጽሐፍ ነው ይለዋል። ይኸውልህ ይህ መልክዓ አቡነ ጸሎተ ሚካኤል የያዘው መንፈሳዊ ግብር መንፈሳዊነትን የተሞላ ቅዱስ መጽሐፍ ነው ይልሃል። እናያለና መድኃኔዓለምን እናየዋለን አልኩሽ እህትዬ። ቅዱስ መጽሐፍ ነው ብለሽኛል አይደል? ብላችኋል አይደል? ተከራክራችኋል። እኔ በደንብ አድርጌ መጽሐፍቶቹን እያነበብኳቸው ስለሆነ ስራ ዘመቻ ሲወጣባቸው ቅዱስ የተባሉ መጽሐፍቶች ምን ያህል የሚዋሹት ነገር ምን ያህል እንደሆነ እየተዘጋጀሁባቸው ስለሆነ እያንዳንዱ በቅደም ተከተል እናያለን። መጽሐፍቶቹ እንደዚህ ይቀመጣሉ። መጽሐፉን በመቅደድ አይደለም እኔ የማምነው ነው። አንደኛ ህዝባችን የሚጠቀምበት ስለሆነ እንደዛ አላደርግም። እኔ ወረቀት በመቅደድ አይደለም ማምነው፣ ሰው ልብ ውስጥ የተጻፈን በእግዚአብሔር እውቀት ላይ የተነሳ የሰውን ሀሳብ ነው የምንቀደው። በምንድን ነው የምንቀዳው? ይሄንን የምንቀዳው በዚህ ከየት? ከሰው ልብ ውስጥ። ይሄኛውን መጽሐፍ በዚህኛው መጽሐፍ እንሰርዘዋለን። ከየት? ሰው ልብ ውስጥ። ለዚህ ነው አሁን አንድ ኦርቶዶክስ አይተሃል ኤርሚያስ እባክህ ገድላት ድርሳናቱን ተዋቸው እና በመጽሐፍ ቅዱስ ብቻ አውሩን፣ እናወራቸዋለን። በመጀመሪያ እግዚአብሔርን ንስሐ ይቅርታ ጠይቁ፣ ሁለተኛ ሉተርን፣ ሶስተኛ የወንጌላውያን አማኞችን አጠቃላይ ተደራጅታችሁ በአንድ ቀን ሱባኤ ይዛችሁ ንስሐ ግቡ። ካልሆነስ ኦርቶዶክስን ሳወራ በመጽሐፍ ቅዱስም ማወራለሁ፣ በገድላት በድርሳናቱም በሊቃውንቱም በአዛውንቱም ብለህ በምትለው በሁሉም ማወራ። ምክንያቱም እናንተ ሁሉንም ትቀበላላችኋ። ጨዋታው እንዲያ ነው ማለት ነው። Thank you ወንድሞቼ፣ እንግዶችም ስለገቡ መቀጠል ትችላላችሁ። ይሄ መምህሩ የተናገረው ፈጽሞ የተሳሳተ። ባለፈው ይሄ ነገር ኤርሚያስ ዝም ብለህ አንተ ዝም ብለህ ተጃጅለህ እንጂ ሌላ ሚስጥር አለው ሰምና ወርቅ አለው አለኝ። እስካሁን ግን አልፈታውም። እ? ከዚህ ቤት አልወጣም ሰው ካላባረረኝ ይላሉ። ምን አይተው ከጠላውና ከወጡ ከእንጀራው ያለፈ ምለ ኢይርአይኪ ዓይነ ሞት ወኢይትረከብኪ ኩነኔ ብለው እኮ ሲሉ እኔ መዝሙር መስሎኝ ብዬ ነበር ያኔ። አንቺ ለኔ ለኔ አንቺ ለኔ ለኔ አይኔ ነሽና ብርሃኔ ስንል መዝሙር መስሎኝ እኔ አንድ የገጠር ጅል ማለት ነው። በቃ ከበሮ ከተነሳ ዋይ ዋይ ነው እና ጉዳዩ ሌላ ነበር። በኋላ ኢይርአይኪ ዓይነ ሞት ወኢይትረከብኪ ኩነኔ፣ አንቺን ለኔ ለኔ አይኔ ነሽና ብርሃኔ ይላል። የት ገብቶኝ አንተ የኔን አንድ ሙልሙል ዳቦ ይሰጡኛል። ለካ ጉዳዩ ወይኔ ኤርሚሻ፣ ወይኔ ኤርሚሻ፣ አንተ እኮ የገጠር ቄስ እኮ ሁሉ ነበር የሚቀልድብኝ። ይሄ ጉሬዛ መሰል ሁሉ ትውልድ እንዴ! ተበልቼ ነው የከረምኩት አልኩ። ተበልቼ ነበር የከረምኩት። ኢይርአይኪ ዓይነ ሞት ወኢይትረከብኪ ኩነኔ አንቺ ለኔ ለኔ አንቺን ለኔ ለኔ ስንል ነበር። አቤት እንዴት አይነት መዝሙር ነው ብዬ ለካ እንተ ውስጠ ወይራ ነው ነገሩ ማለት ነው። ስንት እኮ አጨበጨብን፣ ያላጨበጨብነው ነገር የለም። ኢትዮጵያ የማጨብጨብ ይቀናዋል ነው የሚባለው።
አይኔ ነሽና ብርሃኔ ብሎ ለካ እነሱ የሚገናኙበት ነገር አለ። ጸበል ሊረጩ ገብተው ሌላ ነገርም እንዲሁ እንግዲህ እንደው ተውት፣ ቤቱን ተቀበሉኝ በቃ። ብፁዕ አባታችን ትላለች ደግሞ ትመጣና የለመደች ባለ ሽንሽናም ሴትዮ ማለት ነው። እኔ ነገር ሁሉ አንተ መንፈሳዊ የምር መስሎኝ ማለት እኮ ነው። ነገሩ ሁሉ የምር ነው የማየው። ተውት፣ ቻው፣ ሰላም ሁኑ። ሜርሲ ቤቱን መሪው ከፈለግሽ ልዝጋው እና thank you።
እሺ ኤርሚዬ ርዕሱን አድርገው ፊት ለፊት።
ትዝ እያለኝ እኮ ነው የትናንትናዬን የውሾው ነገር ያነሳ ውሾ ይሆን ብለን ተማምለን። Okay፣ እሺ ይቀጥሉ። ያው
እሺ እንግዲህ ያው አንተ ስታነበው መጽሐፉንም ምኑንም ሁሉንም ወዝ ነው የምትሰጠው፣ መልክ ነው የምትሰጠው። ኤርሚዬ ተባረክ፣ ጸጋ ይብዛልን። እንግዶችም አሉ እንዳገባባቸው ከፓስተር ጀምሬ እድል እሰጣለሁኝ። ከዛ በፊት ግን ኤርሚዬ እኔ በዚህ ላይ አንድ ነገር እየሳቅ ነው።
ውቤታችን ብትለው እኔ ቀጥል ኤርሚ።
Okay፣ እንድትቀጥል ፈልጋ ነው ማለት ነው። ቀጥል።
ምኑን ቀጥለዋለሁ? ምኑን ቀጥለዋለሁ? የጓዳውን እኮ ነው ቀጥል የምትለኝ። ምኑን ቀጥለዋለሁ? ራሳቸው የኔ ያደረጉ መምህር ሽርሽር መጥተው ይቀጥሉ እንጂ እንዴ ጓዳ ውስጥ ገብቼ እኔ አሁን ምን እንደምቀጥለው? መርጌታው ከታች አለ። መርጌታው ከመጣው እነሱ ይቀጥሉ። እኔ ከጓዳ ቀጥሎ ምንም የምቀጥለው ነገር የለም። እነሱ እዛው የቀጣጠሉበትን እንትን ይበሉ እና አንቺው ቀጥይ እህትየው።
እሺ okay። So በተነሳው ርዕስ ላይ አንዳንድ ነገሮችን ልበልና እንግዶች እንዳገባባቸው እድል እሰጣለሁኝ። So የኦርቶዶክስ ሊቃውንትን ያረመው መምህር የሚለውን ስንነጋገር ነበር እስካሁን። በዋናነት እንግዲህ ይህንን ጉዳይ መምህር በረከት አዝመራው ለማረም ሲሞክር እዚህ platform ኡ ላይ ካለው ይሄ መጽሐፍ እንዲገለጥ ካለመፈለግ የተነሳ፣ ምክንያቱም ቲክቶክ ላይ ያለችው ኦርቶዶክስ በጣም የምትፈራው መጽሐፍ ስለሆነ ነው። እሱ ለነሱ ሲሟገት እነሱ ደግሞ ምን እንዳሉ እኔ ላሳያችሁ። በትልቁ ላይ አድርገኝ እስኪ ኤርምዬ። ዳጊዬ አለህ አይደል? እችን ነገር እንድትሰማ እፈልጋለሁ። ዳጊዬ፣ ሊያ በደንብ ስሟት። Okay፣ screenshot ነው ማሳያችሁ።
እሺ ያለው ይቀጥል፣ ይሰማኛል።
እሺ ዳጊ። Alright፣ አንድ ጊዜ። So እንግዲህ እዚህ platform ላይ ቲክቶዶክሶች እየደረሰባቸው ያለውን ጫና ለማብረድ ነው የተጠቀመው። ነገር ግን እነሱ ያው እዚህ ላይ ያሉት ወጣቶች የራሳቸው ቴሌግራም group ኦች እና የሚመሯቸው ምዕመናን እንዳሉ የታወቀ ነው። Almost አንደኛው ቻናል ከ62,000 በላይ followers ኦች subscriber ኦች አሉት። ይሄኛው ደግሞ almost 2,000 እና እንግዲህ ይሄ የዲያቆን ናታኒየም page ነው። ምን ይላል? ትላንትና post ባደረገው ላይ ኢየሱስ በእርሱ በኩል በቅንፍ እርሱን አምነው ወደ እግዚአብሔር የሚቀርቡትን ሊያድን የሚችል ሊቀ ካህናት ነው። ሐዋርያት እንዲህ ይላሉ፣ የማይለወጥ ክህነት አለው፣ ስለ እነርሱም ሊያማልድ ዘወትር በሕይወት ይኖራልና። ስለዚህ ደግሞ በእርሱ ወደ እግዚአብሔር የሚመጡትን ፈጽሞ ሊያድናቸው ይችላል ይልና ዕብራውያን 7 ከቁጥር 25 ላይ ያለውን ይጠቅሳል። ሁለተኛው page ያው ቆርጬ ስለሆነ screenshot ያደረግኩት ሁለተኛው page ላምጣላችሁ። ፈጽሞ ሊያድናቸው ይችላል ይልና ዕብራውያን 2 ቁጥር 25። ከዛስ ይህ ማለት ምን ማለት ነው? ጌታችን ራሱ እንዲህ ብሏል፣ እውነት እውነት እላችኋለሁ እኔ የበጎች በር ነኝ፣ በሩ እኔ ነኝ። በእኔ የሚገባው ያ ማለት በእኔ የሚያምን ብሎ በቅንፍ ውስጥ ያስቀምጠዋል። ቢኖር ይድናል፣ ይገባልም ይወጣልም፣ መሰማሪያም ያገኛል፣ ክብረ ስጋንና ክብረ ነፍስን ያገኛል፣ መንግስተ ሰማያትንም መንግስተ ሰማያትንም ይወርሳል። እንግዲህ ቅድም ዳግዬ የጽድቅ መንገድ የሚለው ላይ salvation፣ first salvation አለመሆኑን የሚያሳየው መንግስተ ሰማያትን የሚል የጸሎት መጽሐፉ ላይ mention ያደርጋል። ያ መጽሐፍም እዚህ ጋር ምን ይላል? መንግስተ ሰማያትን ይወርሳል። ዮሐንስ ወንጌል ምዕራፍ 10 ከቁጥር 7 9። ከዛስ እኔ መንገድና እውነት ነኝ፣ የህይወትና የጽድቅ መንገዷ እኔ ነኝ። በእኔ በቀር ወደ አብ የሚመጣ የለም። እኔ ልጅ ካልሆንኩ በቀር አብን አባት የሚለው የለም። አንድም በእኔ የማያገኝ ከአብ ጋር መታረቅ አይችልም። ማንም በእኔ ካልሆነ ከአብ ጋር መታረቅ አይችልም ይልና ዮሐንስ 14ን mention ያደርጋል። እውነት ነው፣ የህይወት መስመር ክርስቶስ ነውና ክርስቶስን አምኖ የሚኖር ሰው ህይወትን ያገኛል። ማንም ይሁን ማን ክርስቶስን ካላመነ፣ እዚህ ጋር በደንብ አዳምጡኝ። ማንም ይሁን ማን ክርስቶስን ካላመነ ቢጾምም ቢጸልይም ያለ ክርስቶስ ዋጋ የለውም። በክርስቶስ ካልሆነ በቀር ዓለም በራሱ ህይወት የለውም። በክርስቶስ ቤዛነት የማያምን በሌላ በምንም መንገድ አይድንም። ሊቀ ካህናችን ኢየሱስ ነው ይላል። መምህሩ ለእነሱ ጥብቅና ይቆማል። እነሱ ደግሞ ይኸው እንደዚህ እያሉ ነው። መምህር ምን ይሻላል? ምን ይሻላል? ይኸው መንግስተ ሰማያት ያወርሳል እያለ ነው። First degree salvation እንኳን የሚለው ፈረሰ ማለት ነው። በክርስቶስ ብቻ ይላል ይሄ ጽሁፍ የዲያቆን ናታንየም ቄርሎሳውያን የሚለው የቴሌግራም ቻናላቸው ላይ ገብታችሁ ቻናሉን በቴሌግራሞቻችሁ search ማድረግ ትችላላችሁ። ቄርሎሳውያን almost 2000 የሚሆን follower አለው። እንግዲህ ሁለተኛ ደረጃ ፓትሪያርክ ነው በቲክቶዶክስ፣ ርዕሰ ሊቃነ ጳጳሳት ዘቲክቶዶክስ ከአኬ ቀጥሎ ሁለተኛው ፓትሪያርክ እንግዲህ ዲያቆን ናታንየም እንደሆነ ሁላችሁም ታውቃላችሁ። ይኸው amazingly ቲክቶክ ላይ ያሉ ኦርቶዶክሳውያን ክርስቶስ ብቻ እያሉ ነው። መምህሩ ቤተ ክርስቲያኗ ደግሞ ክህነት የሰጠቻቸው መምህር ደግሞ የጽድቅ መንገድ ክርስቶስ ብቻ የሚለውን እየተቃወሙ ነው። ባጎረስኩ እጄን ተነከስኩ አይሆንቦትም መምህር ሜዳ ላይ ቀሩ፣ መሀል ቤት ሆኑ። ከየቱ ይሆናሉ? አሁን እስኪ ጠረጴዛ ላይ መሆኑንም ሊታረም ከሊቃውንቱ ካልተረጋገጠ አየር ላይ ኖት። እነዚህንም ደግሞ እሸሽጋለሁ ሲሉ ከጉያዎት ወጡቦት፣ መሀል ላይ ቀሩ። ዳር ያዝ ይላል ኤርሚ። አንዱን ምረጡ። እንግዲህ ለሎዶቅያ ባለችው ቤተክርስቲያን እንደተነገረው ወይ ሙቂ ወይ ቀዝቅዢ እንደተባለችው ከአንዱ side ይሁኑ። ይኸው እነሱ ይሸፈንላቸዋል። የሚሸፈንላቸው ደግሞ ክርስቶስ ብቻ እያሉ እየሾለኩ እየወጡ ነው። ይህንንም በደንብ ማስተዋል ይኖርባችኋል። እጃችሁ ላይ ቴሌግራም የምትጠቀሙ ሰዎች እያንዳንዳችሁ ገብታችሁ ይህንን check ማድረግ ትችላላችሁ። ትላንትና የተለጠፈ ነው ማለት ነው። እንቀጥል። ኤርሚ ይሄንን ነገር ሰማ ካየክ?
ኧረ እኔ ገና አሁን ነው ያየሁትኝ እህትየው። ማን ነው ግን ጸሐፊው?
አይ አሁን ሳወራ ነው ምልክ አሁን ሳወራ።
አዎ ሰማሁትኝ። ማን ነው ጸሐፊው?
ዲያቆን ናታንየም።
ኦ።
Yes.
ቄርሎሳውያን የሚለው የሱ ነው።
የእሱ ነው። አዎ።
አይ እንትን ብለዋል እኮ በእውነት እዛ ሰፈር ያው ባለፈው እንዳለው ማለት ነው ገዝግዢኝ ብለዋል። በቃ እንትን ብለዋል። በጣም ብዙ፣ አዎ በጣም ብዙ ለውጥ ነው ያለው። ምንድነው በዝንጀሮ ዓለም ታሪክ ውስጥ ምንድነው እኛም እንዲህ አድርጎን ነበር ምናምን ነገር ብላ የምትለው ነገር አለ ተብሎ በገጠር ሲተረት አውቃለሁ። በተለይ አንድ አቶ እልፍነው የሚባሉ ሰው እያሉ የዝንጀሮ ግጥም ይችላሉ ተብሎ እሳቸው ናቸው ብዙ ጊዜ እንትን የሚሉት። እና ያው አበሻ ሊናገር ሲጀምር በእንስሳ ያደርጋል እንጂ ዝንጀሮ ግጥም ትገጥማለች ማለት አይደለም። እናም እኛም እንዲህ አድርጎን ነበር ብሎ የሚል አላት አሉ። የሆነች ግጥም ማስታውሳት ማለት ነው። ሙሉን ለማለት ነው የተቸገርኩት። እና እንዲህ ነበር የሚያደርገው። እኔም ራሱ ኦርቶዶክስ በነበርኩበት ሰዓት ላይ እንደዚህ በቃ የሆነ ነገር በዛ ትላለ ወዲያ ትላለ፣ መጽሐፍ ቅዱስን ትቃወማለህ፣ ትወራጫለህ፣ ከዛ ተመልሶ ማለት ነው። እና አክሊለ ከዛሬ 2 ዓመት በፊት ይናገሩት የነበረውን አሁን እየተናገሩ አይደለም። በራሳቸው አፍ ለምን መናፍቃን ተብለው ተጠሩ? እስቲ።
የሊቃውንት ድጋፍ የለንም።
በቃ የላችሁም፣ ማንም አይደግፋችሁም።
አቅማችንን ያህል እግዚአብሔር በሚያውቀው የአቅማችንን ያህል ባንፍጨረጨር፣ ካለችን ጊዜ ሰውረን ከሰዓቷ ላይ እንደው ባንፍጨረጨር፣ ስንቱ ጴንጤው ስንቱ ሰልሞ ነበር። ስንቱ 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 ከቤተክርስቲያን ወጥቶ ነበር። እውነቱ
ያ እውነት እኮ ነው። እነሱ አሁን ባይፍጨረጨሩ ኖሮ ይሄ ሁሉ ኦርቶዶክስ ወደ ሙስሊም ይሄድ ነበር። ስለተፍጨረጨሩ እኮ ነው ወደ እስልምና ሃይማኖት የሄዱት። እነዚህ ፍጨረጨሩና ወደ እስልምና ይልኳቸዋል። በዛ በኩል ደግሞ ማን ነው የሚባለው ወንድም ደግሞ ከእስልምና ይመልሳል። አስተምሩ ተብሎ ሲባል እንዴት እንደጨነቃቸው ለካ እየተፍጨረጨርክ ነው እንዴ? ተፍጨርጫሪ ትውልድ ለካ ጌታ አላከህም ማለት ነው። እንኳን ጌታ አይደለም አባቶችህ አያውቁህም። ቤተክርስቲያንም ሂዱና ውጡ አገልግሉ አላለቻችሁም። ጌታም አላከህም። መተም ትፍጨረጨረበት መፍጨርጨር ብለህ ያልከው እኛ መጽሐፍ ቅዱስ እየጠቀሳችሁ እያስተማራችሁ መስሎን። ህፃናት ናቸው። ህፃናት መፍጨርጨር መዝለል ይወዳሉ። ጨዋታ ምናምን ነገር ይወዳሉ። ቦምቦሊኖ ዶናት በላ አንተ brother፣ የሚያምርብህ እሱ ነው። አንድ አበባ እንደ አበባ እንደ አበባ ይልልሃል። ገንዘብ ወደው ነው ብለው ቢሉ ታዲያ አባቶቻችሁ አይተውና አጮልቀው እኮ ያሉ ጳጳሳቱ እንደ ዝም ብሎ ጅላጅል ነገር መስላቸው ከሆነ ይሄኔ brother በብዕር ስም በሆነ የብዕር ስም አለ የማይታወቅ በየሆነ ሰውዬ ስም ያወጡልሃል። በክርስትና ስም ወይ something እዚህ ይሰሙሃል፣ ያዩሃል ማለት ነው። ይሄ ልጅ ብፁዕ አባታችን ኦርቶዶክስ ነኝ እያለ ነበር አይደል? ኧረ እኔ አላውቀውም ነው የሚለው። እኔ አላውቀውም። ያው ማተም አድርጓል እንትን እያሉ ነው ከመናፍቃኑ ጋራ። ኢየሱስ ጌታ ነው ብለው ሲሉ እናንተ ጌታ አይደለም ብላችሁ እንዳስተማራችኋቸው አድርገው እዚህ እንትን እያሉ ነው። ኧረ እኛ አላልናቸውም። እኛ ኢየሱስ ጌታ ነው ብለው ሲሉ ጴንጤዎቹ እኮ ትክክል ናቸው ብለዋል እኮ። ማናቸው ያሉት? ማናቸው ያሉት እንደዚህ ኧረ ትክክል ነው። ለምንድን ነው የተቃወምናቸው? ነውር አይደለም ወይ? ትክክል እኮ አይደለም፣ እንደዚህ ልንላቸው አይገባም ነበር ብለው ማለት ነው። ማናቸው? Okay። እስከ ዛሬ ኢየሱስ ጌታ ነው ብለው ሲሉ ለምንድን የተቃወምናቸው? አሁን በጣም እርስ በርሱ ፍጥፍጡ እርስ በርስ ተጀምሮልሃል።
ሲያነሳት አንድም ፍጹም አምላክነቱ ሊገልጥላቸው ነበር በሰዓቱ። እንኪያስ ባይሆን በስራዬ እመኑ ይላል ዮሐንስ 14 ላይ። በጣም አሁን clear እንዲሆን የምንፈልገው
ልብ በሉ እየተናገረ ያለው የመቶ አለቃው ኢያኢሮስ በቅፍርናሆም ጌታ የሞተችውን ያስነሳትን ጌታ ከሙታን ሰዎችን አላስነሳም እያለ የካደ ነው። የካዲ ሰውዬ ምንድነው? ተኝታለች እንጂ አልሞተችም ማለቱ በትክክልም እንቅልፍ ነው እንጂ የወሰዳት ሞታ አይደለም። አባትየውም ልጄ ሞታለች ብሎ መምህሩ ድረስ መምጣቱ መልእክተኞችም ሁሉ ጭምር መጥተው ሲነግሩት ልጅ ሞታለች ብለው ያሉት ውሸት ነው። እመን እንጂ አትፍራ ብሎ ያለው ከእንቅልፍ ለማስቀስቀስ እኔ አያቅተኝም። አንተ ከእንቅልፍ መቀስቀስ ነው ያቃተህ። የተኛችው እንቅልፍ እንጂ ሞት አይደለም። ስለዚህ ኢየሱስ ክርስቶስ ከሙታን አስነሳ ተብሎ የተባለው ያኛው ከሞት አይደለም ብሎ ይኸውልህ እንደዚህ ተናገረው ማለት ነው። Okay እሺ፣ እዚህ ወገኖች ስላሉ ፓስተር ዳኒ ረጅም ሰዓት ገብቷል። እሱ ያውራ። ዜድ እህታችን መታለች፣ እሷም ታውራና አማንዬም አለ። ይሄን ቪዲዮ እንጨርሰዋለን። ሌላም ቪዲዮ አለ። ገብታችሁ የምታወሩ ሰዎች ካላችሁ ብቻ ምን አለፋችሁ sola fide ም በል sola gratia ም በል እንዳለ ገብተዋል። ኦርቶዶክስ ውስጥ መጽሐፍቶቻቸው ላይ ተገኝተዋል። ቅድም ነግረናቸዋል። እራሳቸው እየተነጋገሩበት ነው። እባካችሁ ይህንን አርዕስት እዚህ ቦታ ላይ ብዙ አታስፋፉት፣ ብዙ አታባዙት፣ እባክህ ዝጋው፣ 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 ሚኪ ሚኪ ዝጋው፣ እባክህ ቤቱን ዝጋው ብለው ያሉት አንድ ማት ቪዲዮ እጄ ላይ አለ እና እያሰማን እንቀጥልበታለን። ዝጋው፣ ይህ አርዕስት በቃ መዘጋት አለበት። እንደዚህማ ብለን ልንል አይገባም። ህዝባችንም ጭራሽ እየሄደብን ነው እየተባለ ነው። ፓስተርዬ ረጅም ሰዓት ስለቆየ ለአንተ ልስጥህና ከዛ ለዜድ ልስጥህና ለእንግዶች ማለት ነው። መንደርዬ መናገር ብቻ ሳላይ ትናገሪያለሽ። ሌሎች እንኳን ቤተኞች ነን ብዙ ጊዜ ስላወራን ማለት ነው። ከዛ ወደ አማኒ እንመጣለን። ፓስተር አለህ?
አለሁኝ አለሁኝ። ኤርሚዬ እንዴት ናችሁ? እንዴት ከረማችሁ?
ደህና ነን።
ሁላችሁ ሰላም? ኤርሚዬ ደህና ነህ? ቤተሰብ ሁሉ መልካም?
ጌታ ይባረክ ፓስተርዬ፣ በጣም ደህና ነን።
ክብር ለእግዚአብሔር ይሁን። ሜርሲዬ፣ መዲ፣ ዳጊዬ ውድሜ እንዴት ነህ? ከረጅም ጊዜ በኋላ ዳጊዬንም ተገናኝተን አናውቅም እና ግን እከታተላለሁ እንዲየገባው። ሁላችሁ በዚህ ያላችሁ 571 ሰዎች የእግዚአብሔር ስም የተባረከ ይሁን። ከቅድም ጀምሮ በጣም እየተከታተልኩኝ ነበረ። እናም በጣም ገርሞኛል የቤቱ ርዕስ ላይ የተነሳው ሀሳብ በተለይ እንግዲህ የዛሬ ስንት ዓመታት የተጻፈ መጽሐፍ በእነሱ ዘንድ ከተገልጦ ተቀምጦ ከሆነ እንግዲህ እውነት ተሸፍና ተደብቃ ተከድና እንደኖረች ዛሬ ምስክር የሆነ ነገሮች እየወጡ እንዳሉ አያለሁ እና ያን እያሰብኩኝ አንድ መጽሐፍ ቅዱስ ክፍል ወደ ውስጤ ስለመጣ እሱን ላንብብ። ማቴዎስ 12:41 ላይ ነው። ኢየሱስ ክርስቶስ ስለ ዘመን መጨረሻ ላይ እየተናገረ፣ ስለ ፍርድ እየተናገረ በነበረበት ወቅት ላይ የተናገረው ነው። ምን ይላል? የነነዌ ሰዎች በፍርድ ቀን ከዚህ ትውልድ ጋር ተነስተው ይፈርዱበታል፣ በዮናስ ስብከት ንስሐ ገብተዋልና። እነሆም ከዮናስ የሚበልጥ እዚህ አለ። ንግሥት አዜብ በፍርድ ቀን ከዚህ ትውልድ ጋር ተነስታ ትፈርድበታለች፣ የሰለሞን ጥበብ ለመስማት ከምድር ዳር መጥታለችና፣ እነሆ ከሰለሞን የሚበልጥ እዚህ አለ እያለ በፍርድ ቀን እነዚህ የነነዌ ሰዎችና የንግሥት አዜብን ምሳሌ አድርጎ ኢየሱስ ክርስቶስ የተናገረበት ቦታ ነው። በፍርድ ቀን ራሱ የጻፉላቸው የነሱ ጸሐፍታት አባቶች የተገለጠላቸው የተናገሩት እውነት ነው። በፊት ለፊታቸው ቆሞ የሚነበብ የሚነገርላቸው በመካከላችሁ ነበረች እውነት፣ እውነትን ግን ሸሽጋችኋል፣ ቀብራችኋል፣ ትታችኋል። ፍላጎቶቻችሁን፣ ምኞቶቻችሁን፣ ጣዖታቶቻችሁን ተከትላችኋል። ምስክር ሆኖ የሚጠሩባችሁ ዛሬ ምናልባት እየተገለጠ ያለው እየተነበበው ይህ መጽሐፍ እንዳይሆን እፈራለሁ። ደግሞም ነው እንዲሁ ነው የሚሆነው። እኛ ስለዚህ እውነት የነገረን የለም እንዳትሉ፣ የመሰከረልን የለም እንዳትሉ፣ በመካከላችሁ የተጻፈው ይህ መጽሐፍ ብቻ፣ ዛሬ የተነበበው መጽሐፍ ብቻ እውነት የሆነው ቅድም እኔ ኤርሚ ሲያብራሩት ነበረ። አንድ ፓስተር የጻፈው ይመስላል አንደኛው ገጽ፣ አንደኛው ደግሞ አንዱ በዚህ እምነት ያለ ሰው የጻፈው እስኪመስል ድረስ እውነት ቁልጭ ብላ ተቀምጣ የእውነት በፍርድ ቀን ለዚህ መልስ መስጠት ይሆንላቸዋል። አልሰማንም፣ አልነበረም፣ በመካከላችንም እንዲህ ያስተማረን የለም እንዳትሉ የዛሬ ስንት ዓመታት ወደኋላ እንግዲህ እንግሊዝ በነበሩ ጊዜ የተጻፈ ጽሑፍ ከወጣ ከዘመናት በፊት እግዚአብሔር በመካከላችሁ ይናገር ነበረ። ዛሬ ልታርሙት፣ ልትቀዱት፣ ልታወጡት ብትጥሉ ግን የተነገረ እውነት በመካከላችሁ ነበረ። ይህም ምስክር ይሆንባችኋል። ግን የሚያሳዝነው የፍርድ ቀንም ይባላል፣ በፍርድ ቀንም ይባላል። በዛን ቀን መልሳችሁ እስካይኖር ድረስ በመካከላችሁ የተገለጠ እውነት እንደነበረ እነዚህ መጽሐፍቶች እየመሰከሩ ነው ያሉት። እና እውነት ስትገፋ ነበረ። እውነት መንግስተ ሰማያት ናት፣ መንግስተ ሰማይ መግቢያ ናት። እውነት ግን ስትገፋ ነበር እንደሚል በመካከላችሁ ገፍታችሁ ቀብራችሁ አመድ ያለበሳችሁት እውነት ነው ዛሬ እየተገለጠ ያለ ትውልድ እየመጣ ነው ያለው። ያን እውነት አራግፎ የሚገልጥ በፊት ለፊታችሁ የሚያወጣ እና ይሄ ነው እየሆነ ያለው። በዚህ መካከል በዚህ ያላችሁ ኦርቶዶክሶች፣ በዚህ እምነት ውስጥ ያላችሁ ምን መሰክርላችሁ እነሱ ወንድሞቼ እያደረጉ ያሉት ይህን ነው። ይህ እውነት አለ በመካከላችሁ፣ ሸፍናችሁታል፣ ቀብራችሁታል፣ ክዳችሁታል። እውነቱ ግን የዛሬ ስንት ዓመታት የተጻፈው መጽሐፍ ይመሰክርባችኋል። ይህንን አባቶቻችሁ ተረድተው ጽፈውታል። ልታምኑት ልትከተሉት የሚገባው ይህን ብቻ ነበር። በሱ ብቻ ነው መዳን፣ የመዳን መንገድ የተሰራው ይህ ነው ተብሎ ቁልጭ ተብሎ የተጻፈው መጽሐፍ በመካከላችሁ ተቀምጦ ስለምን ለፍርድ የሚሆነውን ነገር በእናንተ ላይ ሰሩ? ስለምን ሌሎች በእናንተ ላይ ተጠበቡ? ሆድ አምላካቸው፣ ገንዘብ አምላካቸው፣ ጣዖቶቻቸውን እነማ ጨመሩባችሁ? እንዴት አይኖቻችሁን ጋረዱ? እንዴት አይኖቻችሁ ከአይኖቻችሁ ፊት ተሰወረ?
እና ይህንን ነው ይሄ እየረዷችሁ ነው እዚህ ያሉ ወንድሞች እንቅልፋቸውን አጥተው ሰዓቶቻቸውን ደክመው ለእናንተና በእናንተ ፊት እየገለጡት ያለው ነገር ለእናንተ ለፍርድ እንዳይሆን አልነበረም በመካከላችን የነገረን የለም እንዳትሉ የሰወሩባችሁ አባቶቻችሁ፣ የደበቁባችሁ መምህራኖቻችሁ ያስተምሯችሁ የነበረው ስህተት አይ እሱ አይደለም፣ የሸሸጉት አለ፣ የደበቁት አለ፣ እውነት የሆነ ትምህርት አለ፣ እውነተኛ መልእክት አለ። እውነቱ መልእክት ደግሞ በመካከላችሁ ነበረች። ከኛ ብቻ የምንነግራችሁ አይደለም። ከኛ የምንነግራችሁ እውነት የመሰከሩለት አባቶች ነበሯችሁ፣ የጻፉት ደግሞ ይኸው እያሏችሁ ነው። ለነፍሳችሁ እየተሟገቱ ለነፍሳችሁን ሊያስጥሉ በፍርድ ቀን የተጣላችሁ እንዳትሆኑ፣ በፍርድ ቀን የተፈረደባችሁ እንዳትሆኑ፣ እንዳትጎድሉ፣ ከመንግስተ ሰማይ እንዳትጎድሉ ወገኖች። መንግስተ ሰማይ ቀርባለች፣ ንስሐ ግቡ የሚለው ሰባኪዎች ነን እኛ። ሌላ ምንም ስብከት የለንም። የትኛውንም እንትን አንሰብካችሁ። የምንሰብካችሁ ኢየሱስን ነው። ኢየሱስ በእናንተ መካከል ተጋርዶባችሁ የህይወት መንገድ ጠፍቶባችሁ እንዲሁ እንደባከናችሁ የማይሆን 28 ቀን የሚደገስለት የሚበላለት የሚጠጣለት ጣዖታት አምልካችሁ ከክርስቶስ ኢየሱስ ጎላችሁ እንዳትቀሩ በሚል ነው። ሌላ አይደለም። ብዙ ሰዓታት አላቸው፣ ብዙ የሚሰሩት አላቸው፣ ብዙ የምናደርገው የምናከናውነው አለ። የእናንተ የነፍስ ጉዳይ ግድ ብሎን ነው። ሌላ ምንም የለንም ወገኖች፣ እንዳትሸወዱ። በክርክር ብዛት እውነት ከእናንተ እንዳትሰወርባችሁ፣ ስለተከራከራችሁ እውነት የሆናችሁ እንዳይመስላችሁ። እውነት በክርክር ብዛት አትደፈንም፣ አትሸፈንም፣ አይሆንም። ገንዘብ ወዳዶች፣ ጣዖት አምላኪዎች እንዳይረብቡባችሁ፣ ይረብቡባችኋል ይላል Bible። ይሰለጥኑባችኋል። የሰለጠኑባችሁ ህይወታችሁ ላይ የሚሰሩ አይደለም፣ ገንዘባችሁ ላይ የሚሰሩ ናቸው። ገንዘባችሁን ብቻ የሚፈልጉ፣ ስለ እናንተ መጥፋት፣ ስለ እናንተ መሞት፣ ስለ እናንተ ፍጻሜ ግድ የማይላቸው እንዳይሆኑ በእውነት ደግማችሁ ሁላችሁ ብትችሉ ይህን መጽሐፍ ፈልጋችሁ ብታነቡት፣ እኔ ሙሉ ማንበብ ራሱ ተመኝቻለሁ። እውነት ከዛሬ ስንት ዓመታት በፊት እንዲህ ብለው ጽፈው ነበር አባቶች፣ እንዲህ ጽፈው ነበር በኦርቶዶክስ ውስጥ ያሉ አባቶች። ዛሬ ልክ አይደለም ይታረሙ የሚሉ የመጡት እኮ ከዚህ እውነት የበራላችሁ ቀን የሚጎልባቸው ስላለ ነው እንዳይመስላችሁ። ለሆዳቸው የሚጎድል ስላለ፣ ለሚያደርጉት ነገር የሚጎድል ስላለ ስለዛ ነው እየተሟገቷችሁ ያለው። እስከ ሲኦል ነው እኮ የሚሟገቱባችሁ። እናንተ ክፉ የገሃነም ልጆች፣ እናንተ አትገቡ፣ ሰውን አታስገቡ። ሄዳችሁ ከባህር ዳር ባህርን አቋርጣችሁ ሄዳችሁ ታመጣላችሁ። ከእናንተ የከፉ የገሃነም ልጆች ታደርጋላችሁ ይላል መጽሐፍ ቅዱስ። የገሃነም ልጅ ሊያደርጓችሁ ነው ወገኖች። ለምን? ስለ እናንተ ክርስቶስ ኢየሱስ ሞቷል። ስለ እናንተ ኢየሱስ ክርስቶስ እውነትም መንገድም የሆነው እሱ አምላክ ስለ እናንተ ሞቶላችኋል። የለም ሌላ መንገድ። በቃ አምልጡ ነው የምንላችሁ፣ ትረፉ ነው የምንላችሁ። መንገዱ ይሄ ነው ነው የምንላችሁ። እግዚአብሔር በፊታችሁ ያልገለጠው ያልተናገረው የለም። ዛሬ ይኸው በምድረ በዳ እንደሚጮህ ድምፅ ሆኗል። በዚህ ሰፈር እየተነገረ ያለ ቃል ይገርመኛል። ዮሐንስ በምድረ በዳ እየተናገረ መጣ ይላል። ምድረ በዳ ማሰምቶት ይሆን? ፍጥረት አልሰማንም እንዳትሉ ለእናንተ ምስክር ሆነው እንዳይቆሙ በምድረ በዳችሁ ዛሬ በማሰሙበት ሰፈር ማለት ነው። እናንተ እኛን በምታሳድዱበት በምትጠሉበት ቦታ ማለት ነው። እናንተ እኛን ለማድመጥ ሩቅ በሆናችሁበት ሰፈር ላይ ቆመን እንናገራለን። እኛን ባትሰሙ እስቲ አባቶቻችሁን ሄዳችሁ ስሙ። የቀደሙት ስለ እውነት የተናገሩ አሉ አሉ። ከመካከላችሁ ውሸተኞች ብቻ አልነበሩም፣ እውነተኞችም ነበሩ። ምስክር ካላችሁ ይኸው መጽሐፉ እያልን ያለ ነው። እየነገርናችሁ እየመሰከርንባችሁ ነው። እንመሰክርባችኋለን፣ እንመሰክርላችኋለን። ግን ልትንድን ወደን ነው፣ ልታመልጡ ወደን ነው። ሌላ ምንም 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 motive የለም። ወገኖች ይህንን በጣም ማወቅ አለባችሁ። ኦርቶዶክሶች በዚህ በሌላም እምነት ውስጥ ያላችሁ ዘመኑ አልቋል። የዘመን ፍጻሜ ላይ ነው ያለነው። የዘመን ፍጻሜ ምልክቶች እያየን ነው። ጌታ በድንገት ይመጣል እንደ ሌባ። መቼ እንደሚመጣ አናውቅም።
እቺ ምድር የምታዩት ተጠቅልላ ታልፋለች። ከዛ በፊት ደግሞ የመከራ ዘመናት ይመጡባታል፣ አውሬው ይሰለጥንባታል። ያኔ እግዚአብሔር የሚለውን መዳን የሚለውን ለመስማት ሩቅ የሚሆንበት ዘመን ይመጣል። የለም ይሄ platform ላይ እንዲህ የማይነገርበት ዘመን ይመጣል። አውሬው የሚሰለጥንበት ዘመን ይመጣል። ስሙን የሚጠራ ሁሉ ዋጋ የሚከፍልበት ዘመን ይመጣል። የአውሬውን ምልክት በግንባሩ አትሞ መንቀሳቀስ ብቻ ያለበት፣ አውሬው በክፋት የሚገዛበት ዘመን ይመጣል። ያ ዘመን እየመጣ ነው። ፊት ለፊታችሁ ነው ያለው። ከፊታችሁ ክፉ ዘመን የሚባል አለ። ከፊታችሁ እኮ የሚያበቃ የሚባል ዘመን አለ። ከፊታችሁ እኮ ደጆች የሚዘጉበት ዘመን አለ። ከፊታችሁ እኮ እንዲህ ቁጭ ብላችሁ comment እያደረጋችሁ የማትሳደቡበት ዘመን አለ። ሞት ሩቅ የሚሆንበት፣ ሞትን ሰው ተመኝቶ የማያገኝበት ክፉ ዘመን አለ። ከዛም የበለጠ የዘላለም ሞት ደግሞ ይመጣል ተከትሎ። ከዛ እንድትድኑ ብቻ። ዛሬ በታማሚ ጎናቸው ከወንበር ላይ እንትን ብለው ምግብ ሳይበሉ ውሃ ሳይጠጡ የሚያወሯችሁ ሰዎች፣ የሚያወሯችሁ እነ ኤርሚ፣ የሚያወሯችሁ እነ ዳጊ፣ የሚያወሯችሁ እነ ሜርሲ፣ የሚያወሯችሁ ሌሎች ወንድሞች የሚደክሙላችሁ ሌላ አይደለም። ከዚህ እውነት እንዳትጎድሉ ነው። አትሸወዱ፣ አትሸወዱ፣ አትሸወዱ። ይሄው ይሄው እያለ ተጎትቶ የሚመጣላችሁ እውነት እናንተን ከማዳን የተነሳ ነው። ስለዚህ ልታመልጡ ይገባል፣ ልትድኑ ይገባል፣ ልትተርፉ ይገባል ልላችሁ እፈልጋለሁ። እድል ስለሰጣችሁን ጌታ ኢየሱስ ይባርካችሁ። ሰላም ያላልኩት ካህን ግሪሳምን እያየሁ ነው፣ ዜድን እያየሁ ነው፣ ቢባያ የሚልም እያየሁ ነው። አሜን Apostle የሚል ነው አይቻለሁ። እግዚአብሔር ከእናንተ ጋር ይሁን። አፖሎ sorry። እግዚአብሔር ከእናንተ ጋር ይሁን። በዚህ ያላችሁ ደግማችሁ ደግሞ እኔ እያወራ የገባችሁ ሁላችሁንም ሰላም እላችኋለሁ። የእግዚአብሔር ጸጋ በእናንተ ላይ ይገለጥ፣ የምሕረት እጁ ያገኛችሁ፣ የሰማችሁት ለከንቱ አይሆንባችሁ። ተባረኩልኝ። ወዳችኋለሁ።
አሜን። ተባረክ። እግዚአብሔር ይባርክ።
ተባረክ ፓስተርዬ፣ thank you። እህታችን መንደር የምትይዋለሽ፣ ከዛ ወደ ዜድ እንሄዳለን።
እሺ፣ ትንሽ ልበልና እሺ፣ ትንሽ ብዬ ልሂድ። እኔም ልጆቼን pick ላደርግ ስለሆነ ከትምህርት ቤት። በጣም ደስ ብሎኛል። በጣም በጣም እግዚአብሔር አብዝቶ ይባርካችሁ። ቅድም በከፈትከው ቪዲዮ ምንድን ነው ያለው ቪዲዮ ላይ like ልጅቷ ተኝታ ነው እንጂ ሞታ
አዎ፣ ስልክ እየገባብሽ ነው ደጋግም።
Okay, sorry። ወደ ምኩራብ አለቃ በሄደበት ጊዜ ምንድን ነው ያለው ሰውየው? ልጅህ እኮ ሞታለች፣ ለምንድን ነው ኢየሱስ የምታደክመው አለ። እና እዛ ጋ it's obvious ልጅቷ የ12 ዓመት ልጅ መሞቷ። እና like አንዳንድ ጊዜ የሚታይ ነገር accept አለማድረግ አለ እነዛ ሰዎች ጋር ማለት ነው። እና accept ቢያደርጉት ጥሩ ነው። Like ሞታለች ልጅቷ ተኝታ አይደለም። ከዛ ጌታ ኢየሱስ ሄዶ የሳም ተነሺ፣ ያ ማለት ተነሺ አንቺ ልጅ ማለት ነው ብሎ ኢየሱስ ክርስቶስ እንዳስነሳት እናያለን አይደለ? እዛ ላይ። ቅድም ደግሞ ኤርሚ ከመምጣት በፊት ወንድማችን በ40 ቀን የተጠመቀ፣ በጣም አጠር አጠር አድርጌ ትንሽ ነው የምናገረው። በ40 ቀን ነው የምንጠመቀው፣ በቃ ድነናል አለ። እኔ አሁን የ10 ወር ህጻን ልጅ አለኝ። የ10 ወር ህጻን ልጅ ወስጄ ባስጠምቀው he doesn't know anything፣ ምንም ነገር አያውቅም። እና መጀመሪያ ማወቅ፣ ማመን፣ መጠመቅ ነው። ሌላው ልናገር የፈለግኩት ደግሞ ስለ መጽሐፉ ቅድም ስትናገር በጣም ገርሞኝ፣ የሚገርም ነገር ኤርሚዬ፣ እኔ ገዝቼ ፎቶ አንስቼ እልክልሃለሁ። በጣም ማንበብ አለብኝ በቃ በእውነት። እና በጣም በጣም ትልቅ ትምህርት ነው እያስተማራችሁ ነው ያላችሁት። እና ያንን እዛ መጽሐፍ ላይ ምን፣ I'm sorry ይሄን example መጠቀም ካለብኝ፣ ምን አሰብኩኝ አንተ ስትናገር፣ በእግር ኳስ ጨዋታ ላይ አንድ ተጫዋች፣ በጣም famous የሆነ ተጫዋች ሲሞት፣ ለምሳሌ እንደነ ፎሄ ካሜሮን ተጫዋች ድንገት heart attack የሞተ፣ እንደነ ቅርብ ጊዜ ሞተው ዲዮጎ ጆታ የሚባለው ልጅ፣ ያ ጆታ ሊቨርፑል 20 ቁጥር ተጫዋች ነው። እና after he die they will never use that number unless 20 ቁጥርን በቃ keep አደረጉት። ማንኛውም ተጫዋች አያደርገውም። ለምንድን ነው የምሳሌ ያመጣሁት? Unless የእሱ ልጆች አድገው እዛ ሊቨርፑል ተጫዋች ካልሆኑ በስተቀር። ለምንድን ነው የምሳሌ ያመጣሁት? ይሄንን መጽሐፍ አንቀደውም አልክ። እኔ I agree with you፣ በመቅደድና በእነሱ ነው አይደለም በማለት ሳይሆን ለህዝቡ ለነዛ ለማያነቡ ሰዎች explain አድርገው በቃ ይሄ መጽሐፍ እንደ football ተጫዋች እንደ እንትን ወይ ሙዚየም መቀመጥ አለበት ወይ አታንብቡት፣ በቃ ይሄኛው በስህተት ነው። በቃ አንድ ጊዜ በስህተት ታትሞ ነው ሊባል ይችላል፣ ሁለቴ ሊባል ይችላል፣ ሶስቴ ነው ያደረጉት። እሺ እሱንም ይቅር ካሉ በቃ ያንን cancel አድርገው ይቅርታ ማንን ገደለ? ሰውን እኮ የሚገለው በሽታ ነው እንጂ ወይ accident ወይ በሽታ እንጂ sorry ይቅርታ አጥፍተናል ተሳስተናል ብሎ የሞተ ሰው አለ የለም። ያንን ቢቀበሉ ደስ ይለኛል። ሌላው ደግሞ አሁን ነው ዛሬን ትላንትናን በህይወታችሁ የፈለገ ስታንዳርድ ላይ ብትሆኑ፣ የፈለገ smart፣ የፈለገ ሚሊዮነር ብትሆኑ ትላንትናን ተመልሰን ማየት እንችላለን? አንችልም። ዛሬንም አንችልም። በዚህ ቦታ የምትሰሙ ሰዎች የመዳን ቀን ዛሬ ነው። በእውነት ነው የምላችሁ። እኔ ይቅርታ ላልዳኑ ሰዎች የምለው የመዳን ቀን ዛሬ ነው። በእውነት በጨለማ ውስጥ ያላችሁ፣ ግራ የገባችሁ ወይ ቤተሰብ ምን ይለኛል፣ ሰው ምን ይለኛል ያላችሁ ሰዎች የመዳን ቀን ዛሬ ነው። ይቅርታ ብዙ ማውራት አልቻልኩም። አመሰግናለሁ። ተባረኩ። በእውነት ኤርሚዬ አንተ በጣም ትልቅ ሰው ነህ።
ተባረኪ።
ልትደነቅ በእውነት ልትከበር ልትደነቅ የሚገባ ሰው በቃ በእውነት የአድናቆት ቀን ብለን ለአንተ ራሱ ማድረግ እስኪገባን ድረስ ነው።
ለጌታ
አመሰግናለሁ። ተባረኩ።
ለጌታ ተባረኪልኝ እህትየው፣ ጸጋ ይብዛልሽ። ተደናቂው ጌታችን ኢየሱስ ክርስቶስ ተመስጋኝ እሱ ነው።
አሜን።
እኛ ምንም ነን። ለእግዚአብሔር ክብር ይሁን። የሚደነቀው የተደነቀውም ወደሚደነቅ ብርሃኑ የጠራን ድንቁ ጌታ ኢየሱስ ክርስቶስ የጸጋው ባለቤት እሱ ነው፣ እኛን ያዳነን። ወንጌል እንሰብካለን። የእውነት ልንገራችሁ ወንድሞቼና እህቶቼ የወንጌል አማኞች ቢያንስ እንደው በማስተማር እንኳን እርዱን፣ ጌታን የሚቀበሉ ሰዎችን እንኳን ንስሐ አስገብተን በያሉበት ሀገር ላይ የት ሀገር እንዳሉ ጠይቀን ከእነሱ ጋር ተደዋውለን ከዛ እንደገና ደግሞ ለእነሱ እውነተኛ ጤነኛ church ጤነኛ አገልጋይ ፈልጎ መስጠት ይሄ በጣም ያደክማል። እና እንደው ቢያንስ እህታችን ሊልዬ እንዳለችው ወንድሞቼ እርዱኝ ተገኙና ብላ የዘመረችበት መዝሙር ላይ እዛ በገሊላ ባህር ላይ የነበሩት ጴጥሮስና ዮሐንስ ያዕቆብ ወደ ጥልቁ ፈቀቅ ብላችሁ መረባችሁን ጣሉ ብሎ ይላል። ይሄ ጥልቅ ቦታ ነው brother። እዚህ ጭቅጭቅ ስታይ ዝም ብለን እኛ ለምደን ወደኑ ፈቅደን በቃ ዝም ብለን እንደው ጊዜ ማሳለፊያ ጊዜ ስለሌለን ብለን ብለን አይደለም። ዳጊ አሁን ስራ ቦታ ላይ ሆኖ ነው። በሚችል ሰዓት የስራውን ጊዜ ቢሰራበት የሚያገኘውን ነገር እሱን ትቶ ነው እዚህ ለትውልድ የሚተጋው። እዚህ ያሉ ወንድሞች እናቶች ማለት ነው። ሜርሲም በስራ ላይ ሆና ነው ከስራ ውጭ ወጣ ስትመጣ በስራም ላይ ሆና፣ ጌርሳምዬም ልክ እንደዚሁ፣ ብያባም ልክ እንደዚሁ፣ ሁሉም ማለት ነው። እና በእርግጠኝነት ልንገራችሁ ወንድሞች እናቶች፣ ሰሞኑን ደግሞ በቃ በእነዚህ ወራቶች ላይ በዚህ አንድ ወር ምናምን ነገር ማለት ነው የሚድነው ህዝብ ቁጥር ልነግራችሁ አልችልም ወንድሞች እናቶች። ይሄ የእያንዳንዳችሁም የጸሎትም ውጤት እንደሆነ አስቡ። ሰው በቃ እውነት የት እንዳለ አሁን ገብቶታል። ቤተሰብ ለቤተሰብ እየተነጋገረ፣ ቤተሰብ ለቤተሰብ እየተነጋገረ፣ ጓደኛ ከጓደኛ እየተነጋገረ፣ አሁን ቅድም ነበረች እህታችን ትናንትና ጌታዬን ተቀበለችው። በባለፈው ሳምንት ላይ ከ2 ሳምንት በፊት ጓደኛዋ ጌታን ተቀበለች። ጓደኞቼ አሉ አመጣቸዋለሁ ብላ ነበር። 17 ሆነው ይሰማሉ። ሁለቱ ከነሱ ውስጥ ጌታን ተቀበሉ። 15ቱም ወስነው ለነገ ነው ወይ ለዛሬ እንደዚህ ብለውን ነበረ ትናንትና ላይ። ቅድም ነበረች እህታችን፣ አሁን ኢንተርኔት አስወጥቷት ነው የወጣችው እና 15ቱም ጌታን ለመቀበል ደግሞ ወስነዋል። በአንድነት እየሰሙ ማለት ነው። በጣም ኢንተርኔት በጣም አስቸጋሪ የተባለበት ቦታ ላይ የሆኑ ከስፍራዎች ሁሉ ዝም ብለህ ቀልድ አይደለም የምናወራው ወንድሞች እናቶች፣ እኛን ስላገኙን እንጂ እኛን የማያገኙን በያሉበት ቦታ ላይ ይሄ ነገር ነክቷቸው ዩቲዩብ ላይ ተቀምጦ ከዩቲዩብ ላይ ሰምተው እዚህ ኢንተርኔቱን ስለማያገኙትም እዛም ኢንተርኔት በሚያገኙበት ሰዓት ላይ download አድርገው ሰምተው እየዳኑ ያሉ ሰዎች፣ የሚጠይቁ ሰዎች እናት፣ አባት፣ ወንድም፣ እህት፣ አያት፣ አጎት፣ አክስት፣ ልጆች፣ አማት፣ ምራት፣ በቤተሰብ፣ በስራ ቦታ፣ በሁሉም ቦታ ሁሉ ነገር እዚያ አይወራም ወንድሞች እናቶች፣ ሁሉ ነገር እዚያ አይወራም እንጂ በውስጥ ያወሩኝን ሰዎች ሁሉ ብነግራችሁ ከከፍተኛ ከሚባሉት ደረጃ ያሉት ማለት ነው፣ እዛው ሲኖዶስ ውስጥ ማለት ነው። እና ቀልድ ስራ አይደለም የተያዘው፣ የእግዚአብሔር ስራ ነው የተያዘው። ሕያው እግዚአብሔር ምስክር ነው ብዬ የምላችሁ ወንድሞች እናቶቼ፣ አልደከምንም። በጸጋው እግዚአብሔር ያዳናቸው ክብሩን ጌታ ይውሰድ።
ሁልጊዜ የሚደነቀውና የተደነቀውም ጌታ ኢየሱስ ክርስቶስ ነው። የተገባውና የሚገባው እሱ ነው። እኛ ወንድሞች ነን። ክብሩን ለእግዚአብሔር ነው የምንሰጠው። አዳኙ እሱ ነው። ጸጋን የሰጠን እንድናገለግል እሱ ነው። ሁሉ ለእርሱ፣ ሁሉ በእርሱ፣ ሁሉ ከእርሱ ለዘላለም ለእሱ ይሁንለት እና ይህን የምናደርገው። ተባረኩ። እህታችን ዜድ እንኳን ደህና መጣሽ።
እንኳን ደህና ቆያችሁኝ። ሰላም ለእናንተ ይሁን።
ሰላም እሺ፣ ብዛቴ።
ይርሚ እንዴት ነህ? ሰላም ለአንተ ይሁን።
ደህና ነኝ፣ ጌታ ይመስገን።
አሜን። መዲ፣ ሜርሲ፣ ፓስተር ዳጊዬ፣ ቢያ፣ አሜን። ካህን ከታች ያላችሁ ሁላችሁም ተባረኩ። በጣም እየገረመኝ ነበር። በይዘዌ ሰማለሁ። ድሮ ከፌስቡክ ጀምሮም ነበር ምሰማ። እግዚአብሔር በአንተ እየተጠቀመ ላለው የዲያብሎስን ምሽግ እያፈረስክ ስላለ ክብሩን እግዚአብሔር ጠቅልሎ ይውሰድ። በአንተ የሚሰራ የተባረከ ይሁን እና ዛሬም እንግዲህ ቁጭ ብዬ እየሰማውም እየሳቅንም እዚህ ደርሰናል። ግን እዚህ ጋር የሆነ ቃል ውስጤ ላይ መጥቶ ነበርና እሱንና አለፍ አለፍ እያልኩ እናገራለሁ። ጢሞቴዎስ ምዕራፍ 2 ያው እንግዲህ ጨለማ በብርሃን ነው የሚበራው። በቃሉ ብርሃን ነው የምንፈታው። እዚህ ውስጥ ያለን የምንሰማ የቃሉ ብርሃን ነው የሚፈታን። ሌላ ምንም የሚፈታ ነገር የለም። እኛም የተፈታ ነው በቃሉ ብርሃን ነው። ምክንያቱም ትምህርት የሚገኝበትን ቃል ስንሰማ የዛን ጊዜ ጨለማ በፊታችን አይሆንም። የቃሉ ብርሃን ደግሞ ያበራል፣ ከሰው ልጅ ላይ ጨለማን ይገፋል። ያስገቡብንን በክርስቶስ በኢየሱስ ቃል ከውስጣችን ይወጣል ማለት ነው እና እዚህ ጢሞቴዎስ ላይ ሁሉን ከመራው ወይንም ካሳየው በኋላ ሁሌም የሚናገረው ነገር አለ እና ጳውሎስ መጨረሻ ላይ እንዲህ ይላል። ምዕራፍ 4 ላይ በእግዚአብሔር ፊት በሕያዋንና በሙታን ሊፈርድ ባለው በጌታ በኢየሱስ ክርስቶስ ፊት በመገለጡና በመንግስቱ እመክርሃለሁ። ቃሉን ስበክ፣ በጊዜውም አለጊዜውም ጽና። ፈጽመ እየታገስክ እያስተማርክ ዝለፍና ገስጽ፣ ምከር። ሕይወት የሚገኝበትን ትምህርት የማይታገዙበት ዘመን ይመጣል። ኦርቶዶክስ ማለት አሁን ያለችበት ይሄ ይመስለኛል እኔ፣ ምክንያቱም ተጽፏል። የተጻፈ ሊሆን ደግሞ የትንቢቱ ቃል ግድ ነው። ነገር ግን ጆሯቸውን የሚያሳክክ ስለሆነ እንደ ገዛ ምኞታቸው ለራሳቸው አስተማሪዎችን ያከማቻሉ። ለራሳቸው አስተማሪዎችን ያከማቻሉ። እውነትን ከመስማት ጆሯቸውን ይመልሳሉ፣ ወደ ተረትም ፈቀቅ ይላሉ። አንተ ግን ነገርን ሁሉ በልክ አድርግ፣ መከራን ተቀበል፣ የወንጌል ሰባኪነትን ስራ አድርግ፣ አገልግሎትህን ፈጽም ይልና በጣም ከገረመኝ ቅድም ስታነብ የነበረው ያን ገድል እንግዲህ ያው ድርሳነ ነው። ስታነብ የሰውን ልጅ የሚያጠፋ የሚመክር ሳይሆን የሚገስጽ ሳይሆን ያው የማርያም ማለት መጽሐፍ ቅዱስ ላይ ያለችው ማርያም ትሁት ነች። ትሁት ነች ሲባል እንደውም በስተመጨረሻ ኢየሱስ እንኳን ካረገ በኋላ ከወንድሞቿ ጋር፣ ከኢየሱስ እናት ከማርያም ጋር፣ ከወንድሞቹ ጋር የምትጸልይ፣ መንፈስ ቅዱስን የምትጠባበቅ፣ እግዚአብሔርን የምትፈልግ፣ የእሱን ማንነት የምትፈልግ ነች። ስለዚህ even መንፈስ ቅዱስን የተሞላች ነች ያቺ ማርያም። እችኛዋ ማርያም ግን ያው እንግዲህ ጣዖት ስለሆነች በእሷ የሚደረገውን የእሷን አምላክነት የእሷን ታላቅነት የሚናገሩበት ነው። እቺን ማርያም መጽሐፍ ቅዱስ አያውቃትም እኔ ሲገባኝ። ሲቀጥል ደግሞ በጣም የገረመኝ ቅድም ከጻፍከው፣ ምክንያቱም የራሳቸውን ተረት ያከማቻሉ በሚለው ነው። ኢያኢሮስ ቤት ገብቶ ልጅቷ ያው እንግዲህ ኢያኢሮስ ቤት የተባለ በምኩራብ አለቃ አንዱ መጣ። ባየውም ጊዜ በእግሩ ላይ ወደቀና ታናሽቱ ልጄ ልትሞት ቀርባለችና እንድትድናት በሕይወት እንድትኖር መጥተህ እጅህን ጫንባት ብሎ አጥብቆ ለመነው። የሚገርመው አጥብቆ ሲለምነው ከእርሱ ጋር ሄደ፣ ብዙ ሕዝብም ተከተሉት። እሺ አጋፉት። ሄደ ገባ። ያችን ሴት ያችን ሕፃን ልጅ ተነሺ እልሻለሁ ተነሺ አላት። ጣሊታ እልሻለሁ ተነሺ አላት። ተነሳች። So ተው በቃ እቺ የኢያሪዮስ ቤት የነበረችው ሕፃን ልጅ አልሞተችም እንበል፣ ግን ስለ እምነት ነው የተነሳው። አስተውላችሁ ከሆነ መጽሐፍ ቅዱሳችን ላይ ደግሞ ሲናገር ስለ እምነት አነሱና ልጁ የጠየቀው ስለ እምነት ነው። እምነትን በተመለከተ አንስቶ የተናገረው ነገር ምንድን ነው? ያመነ ብቻ ይድናል ወይ ብሎ ነው ደጋግሞ የጠየቀው። ባይጠመቅም ይድናል ሲባል ባይጠመቅም ይድናል። መጽሐፍ ቅዱሳችን የዳነ ሰው አሳይቶናል። ከኢየሱስ ክርስቶስ ጎን የነበረ ሰው፣ ከክርስቶስ ጎን የነበረ ሰው ስላመነ ዛሬ ከኔ ጋር በገነት ትሄዳለህ ተብሏል። ሁለተኛ ደግሞ በጣም ከሚገርመው ነገር ያመነ የተጠመቀ ይድናል ሲል ሲጀመር በሕይወት ስንኖር የክርስቶስን ማንነት ስለምንለብስ ሞቱን ከሱ ጋር ሞቻለሁ፣ ሕይወትን ከሱ ተካፍያለሁ ብለን ሞትንና ትንሣኤን ለመፈጸም እንጂ በጥምቀት ውስጥ የመዳንን ስርዓት ለመፈጸም የምንሄደው የክርስቶስን ያ የከፈለው ዋጋ በ3 ቀን የተቀበረበትን ከዛ የተነሳበትን የሞተበትን ያንን ስርዓት ለመፈጸም እንጂ ጥምቀቱ ሲጀመር እምነት ነው። ከቃሉ የሰማነው እምነት ነው የሚያድነን። የሚያድነን ቃሉ ነው። የመጀመሪያ ያመነ ነው የሚለው፣ ያመኑለት አይልም። በ40 ቀን መጠመቅ፣ በ80 ቀን መጠመቅ ቤተሰቦቼ እኔም አምነውልኝ already በፊት ተጠምቄያለሁ። እኔ ግን አድጌ ሳምን ክርስቶስ by the way ለምንድን ነው በ30 ቀን ያልተጠመቀው ወይ በ40 ቀን ያልተጠመቀው? ለምንድን ነው በ30 ዓመቱ የተጠመቀው? So እሱም መስለን እንድንፈጽም ነው፣ ስርዓትን እንድንፈጽም ነው አንደኛ የተጠመቀው። ሁለተኛ የእግዚአብሔርን ስራ ለመጀመር የሚያስፈልገውን process የሚሄድበትን የመንፈስ ቅዱስ ስራ የተነገሩትን የትንቢት ቃል በሱ የሚፈጸመውን ሊያደርግ ነው ኢየሱስ ክርስቶስ ራሱ ያንን ስርዓት የፈጸመው። ምክንያቱም ዮሐንስ እንደሚመጣ መንገድ እንደሚጠርግለት ያን ስርዓት የሚፈጽምበትን መንገድ ነው እግዚአብሔር በዛ መንገድ እንዲሄድ ያደረገው። እሱ አምላክ ነው፣ 100% ደግሞ ሰው ነው። ስለዚህ ያንን ፈጽሞልናል። ለምን ከሱ አልጀመርነው? ለምን 40 ቀንና 80 ቀን ሆነ? ለኦርቶዶክስ ጥያቄ ይሄ ነው። ሶስተኛው ሞተች፣ ተነሳች። ግን ለምንድን ነው? እሺ ሉቃስ መጽሐፍ ላይ ያለችው ያ በቃሬዛ ናይል የምትባልበት ሰውዬ ሞቷል። ኢየሱስ የሞተ ሰው አላስነሳም? አላዛርን አላስነሳም? እኚህ ጥያቄዎች ናቸው። ምክንያቱም አላዛር እንደውም 3 ቀን ሳይሆን 4 ቀን ቆይቶ ነው የተነሳው። ለምን? በመቃብር ገብቶ ተዘግቶበት ከእንደገና ፍቱና ልቀቁት አመስግኖ። ምክንያቱም በዛ ምዕራፍ ላይ ሕይወትና ትንሣኤ እኔ ነኝ የሚለውን ትምህርት በሱ ሊሰራ ሲፈልግ አላዛር እንዲሞት አድርጎ አወጣው። ሞቶ እኮ ነው የተነሳው። አላዛር ተኝቷል ሲላቸው አላምንም ሲል እንደውም ታምኑ ዘንድ በዛ ስለሌለው ደስተኛ ነኝ፣ አሁን ላስነሳው ሄዳለሁ፣ አላዛር ሞቷል አላቸው። የሞተ ሰው ኢየሱስ አላስነሳም? ሕይወት ወይስ የሚገኝበት ከኢየሱስ አይደለም? ማድረግ አይችልም ለማለት ነው። ያ የተፈለገው ንግግር ስላልገባኝ ነው። ለነሱ ነው ጥያቄ፣ ለእኛ አይደለም። ስለዚህ ኢየሱስ ክርስቶስ በጣም እኔ ማለት ያው መጽሐፍ ሲናገር ለስጋ ሰው የመንፈስን ነገር መናገር በጣም ከባድ እንደሆነ አውቃለሁ። ምክንያቱም እኛም እኮ የበራልን መንፈስ ቅዱስን በልባችን ላይ ስለሾም ነው፣ ወይንም የነገረንን መንፈስ ስለ ሾም ነው ይመስለኛል። ማለት ስለተቀበልን ነው። ልብን ዋንተ ሲነካ ነው ቃሉ ራሱ የቃሉ ፍቺ የሚበራል። ስለዚህ ቃሉ ስላልበራላቸው ነው ወደ ድንግዝግዝ ይዘውት የሚያጣምሙት ብዬ ነው ማስበው። ሰው ቃል ሰው ሲበራለት ለክርክር አያደርገውም፣ ለህይወት ነው የሚያደርገው፣ ለክርክር አይሆንም። ስለዚህ በህይወታችሁ ላይ እዚህ ጋር ኦርቶዶክሳውያን ካላችሁ በእውነት ክርስቶስ ኢየሱስ ያድናል። የህይወት ብርሃን ኢየሱስ ነው። ጨለማ የሚገፈፈው በብርሃን በክርስቶስ ኢየሱስ ያለውን መዳን ነው። ሞት ቢሆን ህይወት ቢሆን የማይችለው የህይወትና የሞት ቁልፍ ያለው የሲኦል ቁልፍ ያለው እሱ ክርስቶስ ብቻ ነው። ስለዚህ መዳን በሌላ በማንም የለም። አብርሃም እኮ ህግ ስለተሰጠው አይደለም ያመነው። ሮሜ ምዕራፍ 4 ላይ አብርሃም አመነ ይልና ጽድቅ ሆኖ ተቆጠረለት። በእምነት ዘሩን አየ፣ እኛን ሁሉ አየ። የአሕዛብ አባት ትሆናለህ የተባለውን ያን በእምነት ነው ያገኘው። ክብር ለኢየሱስ ይሁን። ስለዚህ በዚህ ውስጥ ያላችሁ የትኛውም እምነት ተከታዮች የምትሰሙኝ ካላችሁ ኢየሱስ ክርስቶስ የህይወታችን ቤዛ አዳኝ ነው። ደግሞ ቅድም ስለ ጽድቅ ሲናገር ነበረ ልጁ ራሱ እዛ ቪዲዮ ላይ እና ስለ ጽድቅ ሲናገር ስለ ጌትነቱ ነው። ትዝ ካላችሁ የሚመካ በእግዚአብሔር ይመካ ተብሎ እንደተጻፈ ይላል አንደኛ ቆሮንቶስ ምዕራፍ 1 የመጨረሻው ቁጥር ላይ ሄዳችሁ ስታነቡ። ስለዚህ የሚመካ በእግዚአብሔር ይመካ ተብሎ እንደተጻፈ ጽድቅን፣ ቤዛነትን፣ ቅድስናን በክርስቶስ ኢየሱስ በኩል ተደረግን ይላል። የተደረግነው በእሱ በኩል፣ እኛ ሰርተን ያገኘነው ነገር አይደለም። በስራ ሳይሆን በማመን የሚገኝ ጽድቅ ነው። ያ የስራው እኮ ይቀጥላል። ያው ክርስቲያን ስንሆን ስራው ይቀጥላል። ሰው ኢየሱስን ስንከተል ኢየሱስ በምድር ላይ ያደረገው መልካምነት አለማድረግ አንችልም። ስራው በዛ ነው የሚቀጥለው። ግን በማመን ውስጥ የሚገኘውን ጽድቅ የምናገኘው አምነን እንጂ ሌላ ተማምነን አይደለም። ክብር ለኢየሱስ ይሁን። በጣም ደስ ብሎኛል እዚህ ስላስገባችሁኝም ኤርምዬ። እኔ ይሄን ያለኝ የመዳን ቀን ዛሬ ነው። ማመን በክርስቶስ ኢየሱስ ብቻ ነው። ስለዚህ አንዳንዴ ብዙ ጊዜ ያው ሴቶች እኛ ወንጌል ስንናገር እዚህ ከታች አንድ ጥቅስ አላቸው ቆሮንጦስ ላይ ያለው ለቆሮንጦስ ቤተክርስቲያን የተጻፈችውን ጥቅስ ያነሱብናል። መጽሐፍ ቅዱስ ሲናገር በሴትና በወንድ ባሪያዎቼ ላይ ከመንፈሴ አፈሳለሁ ይላል። ሴቶች ብረት ለባስ አይደሉም። እንግዲህ ከመንፈስ ካወራ ከመንፈሴ ካፈሰሰ ትንቢትን ይናገራሉ፣ ራእይ ያያሉ ይላል መጽሐፍ ቅዱስ። ያው የቆሮንቶስ ቤተክርስቲያን ላይ ብዙ ግድፈት ስለነበረ ጳውሎስ በዛን ሰዓት ትእዛዝ አዟል። የአባቱን ሚስት ያገባ ነበረ። ቃሉን ዝም ብለን አይደለም እያንዳንዱን ያው የእግዚአብሔር ቃል እንዲሁ በጥሬው አይበላም። ፍቺ አለው፣ አውድ አለው። አውዱን ጠብቀን ነው የምንማረው። ክብር ለጌታ ይሁን። በጣም ደስ ብሎኛል። ኤርምዬ በርታ። እዚሁ ያላችሁ ዳግዬ እግዚአብሔር ይባርክ። ሁላችሁም ጌታ ዘመናችሁን ይባርክ። ጊዜያችሁን ሰጥታችሁ የሰውን አእምሮ ለማንቃት፣ ደውል ለመሆን፣ እግዚአብሔርን ለማሳወቅ ትጋታችሁ ሁልጊዜ የበዛ ስለሆነ በምንም በድካምም በብርታትም እየቀጠላችሁ ስላለ ስለ እናንተ እግዚአብሔር ይባረክ። ጸጋን የሚሰጥ ጸጋን የሚደርብ እግዚአብሔር ነው። ስለዚህ በጣም ከሚገርማችሁ ኢየሱስ የሞተ አስነስቷል። አዎ። ከአንድም ሁለት ሶስት አራት አብዝቷል። አዎ። ህይወትን ሰጥቷል። አዎ። ምክንያቱም ኢየሱስ ክርስቶስ ሁሉ ሙሉ ነው። ለእሱ ሙላት ነው። ሲጀመር ለእኛ ጌጥ ነው፣ ድምቀት ነው፣ የመኖራችን ዋስትና ነው። ከአብ ቀኝ መቀመጣችን ነው። ከአብ ጋር መታረቂያችን ነው። Still ነው። ደሙ ትኩስ ነው። ስለኛ የሚማልድ ነው። እግዚአብሔር ይባርካችሁ። ወዳችኋለሁ። እዚህ ውስጥ ያላችሁ ኦርቶዶክሳውያን የመዳን ቀን ዛሬ ነው። በጌታ በኢየሱስ ስም ተባረኩልኝ። ኤርሚዬ ስለሰጣችሁኝ እድል ተባረኩ፣ ተባረኩ። ወዳችኋለሁ።
Wow፣ ተባረከ ጌታችን ዘድዬ፣ ጌታ ኢየሱስ ይባርክሽ፣ ዘመንሽ ይባረክ።
አሜን።
ሌሎቻችን እስቲ copy link እናድርገው። Copy link 622 ላይ ነው ያለነው። እስቲ ወደ 1 ሚሊዮን እናስገባው። ነው tap tap ኡን copy link።
ተባረኪ እህታችን ዜድዬ፣
አሜን።
ጸጋ ይብዛልሽ። እንግዲህ እውነት የገባንን እውነት ማዳኑን ያዩ ይናገራሉ ነው ያለው ንጉሱ ዳዊት። የጌታን ቸርነት የቀመሰ ምሕረቱን የተቀበለ ጌታ በዘላለም ፍቅር ዓለምን ሁሉ እንደወደደ ዓለምን ሲወድ ልጁን በመስጠት ፍቅሩ እንደገለጠልን ልጁ ደግሞ ነፍሱን እስከ መስጠት ድረስ የወደደን በበደላችንና በኃጢአታችን ሙታን የነበርን ሰዎች ነን። በክርስቶስ ኢየሱስ ነው ሕይወትን ያገኘነው። ይህንን ሕይወት ኑ እናገኙ ነው። እኛ የምንከራከራቸው የዘላለምን ሕይወት በክርስቶስ ኢየሱስ በኩል አምነው እንዲድኑ ነው። እነሱ የሚከራከሩን ግን ወዴት እንደሚሄዱ ሳያውቁ ፍጻሜያቸውም የት እንደሆነ አያውቁም። ይህንን ለመረዳት በዚህ 10 ዓመት የሚዲያ አገልግሎት ብቻ ሳይሆን መሬትም ላይ ባለው አገልግሎት ስለማገለግል በቤተ ክርስቲያንም እዚህ ከተማ ውስጥም ስለማገኛቸው ከሀገሬም ጀምሮ ዳኑ። በጣም ህዝባችን በጣም ነው የሚያሳዝነው። አይሁዳውያን ወገኖች፣ ኦርቶዶክሳውያን፣ ሙስሊም በቃ ሃይማኖት ተቋም አለው። በሃይማኖት ተቋም ውስጥ አለ። የሃይማኖት ተቋሙ ያዘዘውን የሰው ስርዓት የሆነ ትምህርት ሲያደርግ ይኖራል። ፍጻሜውን ግን አያውቀው። ከሞት በኋላ ወዴት ትሄዳለህ ብሎ ሲሉት የትም ወዴት እንደሚሄድ አላውቅም፣ እሱ ነው የሚያውቀው ነው የሚሉት። እና ጌታ ይረዳናል። ተባረኩ ለማለት ነው። Thank you እህትየው። አማንዬ እንኳን ደህና መጣ። ጌርሳምዬም አለ።
ኤርሚ እንዴት ናችሁ?
እንዴት ነህ? ጌታ ይመስገን።
ጌታ ይባረክ። በጣም ደህና ነኝ።
ሰማዊ መምህር በረከትን?
የመምህር በረከት ላይ አልደረስኩኝም፣ ግን የሚኪን እየሰማው ነበረ። በጣም ደስ እያለኝ በጣም Heart warming ነው፣ ደስ የሚል ልብ የሚያሞቅ ነገር።
የሚኬ የሚኬም ቀጥል።
ሚኪ ጎበዝ እኔ በጣም appreciate እንደውም እኛ ካየንበት perspective ራሱ ለየት ያለ ይመስለኛል።
በጣም።
እኔ እንደው በጣም ተረጋግቼ ለመስማት እየሞከርኩ ነበርና ጥምቀት ያድናል ብለን ማመን አለብን አለ እና ያንን ለማመን ራሱ መጀመሪያ ይሄንን ለማመን ራሱ መቻል አለብን አለ። ጥምቀት እንደሚያድን ራሱ ለማመን ማወቅ አለብን ሲል እኔ እንደውም ከዚህ perspective አላየሁትም ነበር። To be honest ጥምቀት ያድናል የሚለው ትምህርታቸው እምነቱ ጥምቀቱ ማዳኑ ላይ መሆን እንዳሌለበት ከዚህ በፊት እንናገር ነበር አይደል? ኤርሚ የምታስታውስ ከሆነ ሰው ያመነ የተጠመቀ ይድናል የሚለው የመጽሐፍ ቅዱስ ክፍል ጥምቀቱ እንደሚያድን እመኑ ማለቱ አይደለም አይደል እንዴ? በጌታችን ወይ በመድኃኒታችን በኢየሱስ ክርስቶስ በማመን ከዛ ደግሞ በመጠመቅ የሚቀጥል process እንደሆነ ለማስተማር እንጂ ጥምቀቱ እንደሚያድን እመኑና ከዛ ተጠመቁ ማለት አይደል። ከዛ አንጻር ነው እንኳን ብናምን አለ ሚኪ፣ ጥምቀቱ ያድናል እንኳን ለማለት ማወቅ አለብን ጥምቀቱ እንደሚያድን መጀመሪያ አይደል? የህፃናት ጥምቀት የሚባለው ነገር ያው ሚኪ በጣም ነው የገባው። በቃ በጣም ገብቶታል። በቃ አሁን intellectually በልጧቸዋል በጣም። አሁን እነሱ ይቺ የማምታታት ነገር ነው የሚሰሩት እንጂ እኔ ሚኪ እዚህ መጥቶ ቢጠይቀው ጥያቄውን በጣም እየተገረምኩ የምረዳ ይመስለኛል ከሚኪ perspective ማለት ነው። እና ኤርሚ በጣም ትልቅ ስራ ነው። ደስ ብሎኛል በጣም የሚኪ approach። ይሄ የሚናገሩትን የማይኖሩ ሰዎች ቅድም በደንብ አድርገህ ስትገልጸው ነበር። መጽሐፍ ቅዱሱ የሚለውን ነገር እንዲህ ነው የምናምነው የሚሉትን ነገር ራሱ ማይኖሩ ሰዎች ናቸው። እኔ ኦርቶዶክሳውያን ማለት እምነታቸውን የማይኖሩ ሰዎች ናቸው። Sorry to say this፣ በቃ አይኖሩትም። ከእምነት ጋር ነው የምንጠመቀው ይላሉ በሕፃንነታቸው። እንደዚህ አይነት ነገር መጽሐፍ ቅዱስ አያስተምርም። ካደጉ በኋላ ደግሞ አምነናል ይላሉ። ካመኑ ደግሞ እግዚአብሔር accountable እንደሚያደርጋቸው አያውቁም፣ አይቀበሉም። Sadly ካወቃችሁ መቀበል አለባችሁ። እናውቃለን ካላችሁ፣ ወንጌል ሰምተናል ገብቶናል ካላችሁ ተቀበሉት። መቀበል ያስፈልጋል። ካልተቀበላችሁትና ignorant ከሆናችሁ you guys make sure እግዚአብሔር accountable ያደርጋችኋል፣ ይጠይቃችኋል። ልክ ታስታውሳላችሁ ዮሐንስ ወንጌል መጽሐፍ ምዕራፍ 9 ላይ ያለ መጨረሻ አካባቢ አረ ባታውቁስ ኖሮ መጀመሪያ አትጠየቁም ነበር ይላቸዋል መሰለኝ። ቃሉን በደንብ ካላልኩት እስቲ ክፍሉን ላውጣና ልንገራችሁ። ዮሐንስ 9 ላይ ይመስለኛል አይነ ስውሩን ካበራለት በኋላ እንደዚህ የሚለው ክፍል አለ። ዮሐንስ 9:41 አካባቢ እንደዛ አካባቢ መሰለኝ። I'm not sure፣ 9:39 41። ኢየሱስ ክርስቶስም ምን አለ? የማያዩ እንዲያዩ የሚያዩም እንዲታወሩ እኔ ወደዚህ ዓለም ለፍርድ መጣሁ አለ። ከፈሪሳውያንም ከእርሱ ጋር የነበሩት ይህን ሰምተው እኛ ደግሞ እውሮች ነንን አሉት። ኢየሱስም አላቸው እውሮችስ ብትሆኑ ኃጢአት ባልሆነባችሁ ነበር። አሁን ግን እናያለን እያላችሁ ስላላችሁ ኃጢአት ይኖራል አለ። እሺ አውቀናል የምትሉ ከሆነ፣ ተረድተናል የምትሉ ከሆነ ተቀበሉት ጌታ ኢየሱስ ክርስቶስን። ወደኋላ እንዳታፈገፍጉ። እየገባችሁ ያለውን እውነት፣ እየተረዳችሁ ያለውን እውነት፣ የእግዚአብሔርን እውነት እያወቃችሁ ከሆነ ተቀበሉት ወገኖች። እንዳትሸሹ። ከዚህ ከገባችሁ እውነት ሸሽታችሁ አምልጣችሁ እንዳትሄዱ። የዛን ጊዜ ፍርዱ በጣም ኃይለኛ ነው። በጣም accountable ያደርጋችኋል እግዚአብሔር። Trust me፣ በጣም ኃይለኛ ነው። ከዛ በኋላ የሚመጣው ፍርድ ልክ ሮሜ መጽሐፍ ላይ እንዳለው ታስታውሳላችሁ ምን እንደሚል፣ የማይታየው ባህሪ እርሱም የዘላለም ኃይሉ ደግሞ አምላክነቱ ከዓለም ከፍጥረት ጀምሮ ከተሰሩት ታውቆ ግልጥ ሆኖ ይታያልና አለ። ስለዚህም እግዚአብሔርን እያወቁ እንደ እግዚአብሔርነቱ መጠን ስላላከበሩትና ስላላመሰገኑት የሚያመካኙት አጡ። ነገር ግን በሀሳባቸው ከንቱ ሆኑ፣ የሚያስተውለውም ልባቸው ጨለመ ይላል። ወገኖች ካወቃችሁት እንዳታፈገፍጉ ወደኋላ፣ ከተረዳችሁ በማመናችሁ ምክንያት፣ ጌታ ኢየሱስ ክርስቶስን በመቀበላችሁ ምክንያት የምታገኙትን ይህን ሰማያዊ በረከት ከተረዳችሁ እንዳታፈገፍጉ ወደኋላ። ሚኪ እኔ እዚህ መጥቶ እንደው ቢያስረዳ፣ I think ኢትዮጵያ አሁን መሸ መሰለኝ፣ ግን እንደው ቢመጣና ኤርሚያ አንድ ቀን ዝም ብለን ብንጠይቀው የገባውን እውነት ቢያስረዳ ደስ ይለኛል። እዛ ከሚያዋክቡት የጨለመባቸው ሰዎች ኢየሱስ ጌታ ነው ስለሚሉ እኛ አንልም የሚል ምን አይነት ሰው፣ it's very sad፣ በጣም ያሳዝናል። ሙልጭ እያደረገ ይሰድበናል። ከዛ መጽሐፍ ቅዱሱ ግን የኛ ነው ይላል። እና እንደዚህ አይነት ሰዎች ጋር ትንሽ ጊዜ ሰጥተነው እዚህ መጥቶ እንደውም ቢያስረዳን እኔ ደስ ይለኛል። ኤርሚዬ ይህንን ነው ማለት የምፈልገው። ግን በጣም በተደጋጋሚ በተለይ ደግሞ በእምነት ዙሪያ እምነት እንደሚያድናችሁ፣ ማመን እንደሚያድን እንድትረዱ እንፈልጋለን ወገኖች። በተለይ ይሄ በህፃናት ጥምቀት ዙሪያ ሉተራንም ሊሆኑ ይችላሉ። በተለይ ሉተራኖች፣ የቲክቶኮቹ አይደለም። እነዚህ ህፃናትን ምንድን ነው የሆነ እንባ ጠባቂ ተቋም ይመስል የተሰበሰበ team አለ። አሁን እኔ ምን እንደሆኑ አላውቅም። እነሱን ሳይሆን የሉተራንን ጥምቀት በስነስርዓት የሚያስተምሩ ሰዎች አሉ። በእነሱ መደበቅ የሚፈልጉ ኦርቶዶክሳውያን አሉ። ግን በቃ በህፃናት ጥምቀት ዙሪያ በእምነት መዳን እንደምትችሉ የህፃናት ጥምቀትን የተጠመቃችሁበትን reasonable የሆነ ምክንያት ማቅረብ ስለማይቻል ወገኖች፣ በተለይ ኦርቶዶክሳውያን፣ አሁን እምነት እየገባችሁ ያላችሁ ኦርቶዶክሳውያን ጌታን እንድትቀበሉ በጣም አበረታታችኋለሁ። ለገባችሁ እውነት እንዳትመለሱ ወደኋላ። በዛ ላይ በጣም መስራት፣ እኔ ጥያቄ ያለው ሰው ቢጠይቀኝ በጣም ደስ ይለኛል። ወይም reasonable ነኝ፣ articulated የሆነ reason አለኝ። Infant baptism ያድናል፣ መጽሐፍ ቅዱስ የሚያስተምረው የህፃናት ጥምቀት ነው። መጽሐፍ ቅዱስ ጌታ ኢየሱስ ክርስቶስ ያዘዘው ጥምቀት የህፃናት ጥምቀትን ነው ብሎ መከራከር የሚችል ወይም ማስረዳት የሚችል articulated የሆነ reason ማቅረብ የሚችል ሰው ካለ እንጋብዘዋለን። በጣም ደስ እያለን እንሰማለን ማለት ነው። ግን ያ ባልሆነበት መንገድ ግን ኦርቶዶክሳውያን አሁን ካወቃችሁ በኋላ፣ ከተረዳችሁ በኋላ፣ ወንጌልን ከሰማችሁ በኋላ፣ በጣም ብዙ ሰዎች ወንጌልን ሰምተዋል። በጣም ብዙ ውሸት ስለሆነ ነው እናንተን ለመደገፍ አባቶቻችሁ የማይመጡት። እናንተን በማጭበርበር ምን በማለት መጽሐፍ ቅዱስ እንዳታነቡ በማድረግ እዛም በቃ ወደዚህ ወደዛ ወደዛ በማድረግ ነው ያደጋችሁት sadly። ለዛ ነው አሁን እናንተን ልደትም እንዳለው አባቶቻችን አይደግፉንም፣ አያበረታቱንም፣ እንዳለንም አያውቁም ምናምን ሲል ሰምቻለሁና ውሸት ስለሆነ ውሸትን defend ማድረግ በጣም ከባድ ነው። በጣም ከባድ ነው። Boldly ጴንጤዎች ወጥተው ኢየሱስ ጌታ ነው የሚሉት እውነት ስላላቸው ነው። እውነትን defend ማድረግ ይቀላል፣ ወይም ደግሞ በመሸበት ወጥቶ ማደር ይቀላል ለእውነት ማለት ነው። እና አጋፍጠዋችሁ የጠፉት አባቶቻችሁ እውነት ስላሌለ ነው። Sadly በጣም እያዘንን የምንናገረው ይሄንን። ወይ ደግሞ አባታችን ነው ብላችሁ የምታስቡት በቲቪ የሚናገረው ሌላ ነው። አንድ ቦታ ወጥቶ አንድ አባት ቢናገር ሌላ ይናገራል። ሌላ ቦታ ወጥቶ የሚናገር ሌላ አባት ካለ ሌላ ነገር ይናገራል። ታስታውሳላችሁ፣ አንድ ያለ ማርያም አማላጅነት ዓለም አይድንም ያለው ሰውዬ 20 ምናምን ሊቃውንቶች ጋር ደውዬ አለ፣ 20 ምናምኑም የተለያየ ነገር ነው የነገሩኝ አለ። Because ground ኣቸው እውነት ስላልሆነ ነው። በጣም ያሳዝናል። Sadly እውነት ground ላይ ስላልቆሙ 20 ምናምን እውነት ደግሞ የለም፣ አንድ እውነት ነው ያለውና እውነት እየገባችሁ ያላችሁ ሰዎች አርነት ያወጣችኋል። እውነት please ወደኋላ እንዳታፈገፍግ ሚኪዬ፣ በርታ። እግዚአብሔር እውነት እንዲገልጥልህ ደግሞ ጸልይልሃለሁ። በተለይ ደግሞ መጥቶ ኤርሚ ጋር ደግሞ ያው ከኤርሚ ጋር በደንብ ይወዳል ኤርሚ ይመስለኛል ሚኪ።
በጣም ወዳጆች ነው።
አዎ አየዋለሁ። አንተን protect ሲያደርግም አያለሁ አንዳንዴ ሲያስገባ እና አምጥተው በደንብ ብናወራ ራሱ ደስ ይለኛል። ተባረኩልኝ።
Thank you አማንዬ። ጌታ ይፈቅድ እንዲህ ይመጣል ብዬ አስባለሁ። ካልሆነ እኔ እሱ ጋር ልሄድ እችላለሁ። ግን ብዙ ጊዜ እሱ ጋር ስሄድ ያው ከአንዴም ሁለቴ ከሁለቴም ሶስቴ የሚሳደቡ ሰዎች ገብተው ቤቱን ስለረበሹት ለዛ ካልሆነ በስተቀር እሄዳለሁኝ ብዬ አስባለሁ። እግዚአብሔር ይባረክ። ተባረኩ። Thank you አማንዬ። ብቻ ጌታ በስራ ላይ እንደሆነ ይህንን ደጋግሜ ነው የምነግራቸው ወንድሞች እናቶች፣ ጌታ በስራ ላይ እንደሆነ በዚህ ሰሞን ብቻ ጌታን የተቀበሉ እህቶችና ወንድሞች እንዴት ደስ እንደሚያሰኝ በእንባ እየታጠቡ በሚዲያም ላይ ብቻ ሳይሆን በውስጥ እኔ በቃ አሁን ስልክ እንኳን ራሱ ስልክ የሚመልሰው ሁለት ኦፕሬተር የሚሰሩ ሰዎች እንኳን ቢኖሩ በእውነት ነው ብዬ የምላችሁ ያለማካበድ በሕያው ጌታ ፊት የምነግራችሁ በቫይበር ይደወላል፣ በሜሴንጀር ይደወላል፣ በቴሌግራም ይደወላል፣ በዋትሳፕ ይደወላል፣ በ normal ስልክ ይደወላል፣ በኢሞ ይደወላል፣ በቦቲም ይደወላል፣ በሜሴንጀር በውስጥ text ይላካል። ጥያቄው አበዛዙ እናት ትጠይቃለች፣ አባት ይጠይቃል፣ ልጆች ይጠይቃሉ፣ አማት ትጠይቃለች፣ ምራ ይጠይቃል፣ ባል ጠያቂ ነው፣ ሚስት ጠያቂ ነች፣ ልጆች አሉ፣ ከጎረቤት ተገናኝተን ነው። ጌታ ኢየሱስ ክርስቶስ ምስክሬ ነው አልኳችሁ እንጂ እኔ ምን አደርጋለሁ አሁን በዚህ 10 ዓመት ውስጥ social media ላይ ምን ያደርጋሉ ወንድሞች እናቶች እዚህ የተሰበሰቡት? እና አንዳንድ ስራ የማይሰራ የመሰላችሁ ወንድሞች እናቶች እናንተን ለማስረዳት ጊዜ ስናባክን አንኖርም። የወንጌል አማኞች ሆናችሁ አሁን እንዲህ ነው ወይ ወንጌል? Brother፣ አንተ እንደተሰጠ ጥበብና ጸጋ አገልግል። Okay፣ አንተ እንደተሰጠ ጥበብና ጸጋ አገልግል። ልጁም በእኔ ሁኔታ ሊገልጥ በወደደ ጊዜ ከስጋና ከደም ጋር አልተማከርኩም ነው ያለው። በቃ ልጁን በጳውሎስ ሁኔታ ነው የገለጠው። ኢየሱስን በእኔ ሁኔታ ነው የሚገልጠው። Brother፣ አንተ በጣም ከተምኛ ንግግር ትናገር ከሆነ እኔ ደግሞ ጭልጥ ያለ ገጠርኛ ስለሆንክ ገጠርኛ ንግግር ነው የምናገረው። እና ዋናው ግን የሚተላለፈው ምንድነው? መልእክት ነው። የኢየሱስ ክርስቶስ አዳኝነትና ጌትነት። ሰው ከእንቅልፍ እንደሚነቃ እግዚአብሔር እያነቃቸው ነው። አፌን ሞልቼ እነግራችኋለሁ። በድብቅ አይደለም፣ ይኸው አደባባይ ላይ ነው፣ public ነው የምናገረው። የኦርቶዶክስ ቤተክርስቲያንን ከላይ ካናቱ ነው የመታው አልኩ። ልክ ነቢዩ አሞጽ እንደተናገረው የፍርድ ቃል ቢሆንም ያንን በነቢዩ በአሞጽ ምዕራፍ 9 ቁጥር 1 ላይ ጉልላቶቹን ምታ በራሳቸውም ላይ ሰባብረው ብሎ የሚል ቃል አለ። ለምርኮ የሚሄደውን ለሞት የሚሆነውን እግዚአብሔር በዛ በኩል በሰሜኑ እስራኤል በናባጥ ልጅ በኢዮርብዓም ዘመን የተናገረውን የፍርድ ቃል ያ ከብት ጠባቂ እንደኔ እረኛ የሆነ ነቢይ የተናገረው ቃል ነው እና ከላይ ነው የመታው። ከላይ ሲመታው እኮ እግዚአብሔር ሊቃውንት ሁሉ ነው ተሰብስበው ምንም የሚያደርጉት ነገር የለም። እውነቱን ልንገራችሁ ጨንቋቸዋል። ከላይ እዚህ እንደሚወራው እንዳይመስላችሁ። እነዚህ social media ላይ የሆነ አንዳንድ ደብተራዎች እንደሚያወሩት እንዳይመስላችሁ። ጨንቋቸዋል። ከላይ ጨንቋቸዋል። ህዝብ እየሄደብን ነው። ኦርቶዶክስነት እንድትቀጥል ከፈለጋችሁ ይሄ ሁሉ ሊቃውንት እያለ ወንጌል አትሰብኩም ወይ? ለምንድን ነው የምትፈሩት? የብፁዕ አቡነ ማርቆስ ንግግር የቤተ ክርስቲያኒቱ ስብከተ ወንጌል ኃላፊ ማለት ነው። ለምንድን ነው የተኛ ነው? ህዝባችንን እያጣን ነው። የኦርቶዶክስ ህልውና ይቀጥል ከተባለ ቅዳሴ በመቀደስ ማህሌት በመቆም አይደለም። ቅዱስ ሚካኤል ጾመ ድጓ አልተማረም፣ አያውቅም። ጸናጽን ጸንጽነህ መቋሚያ ወዝውዘህ የምትገባበት መንግስተ ሰማያት የለም። የብፁዕ አቡነ ማርቆስ ወርቃማ ንግግሮች የሚባሉ ማለት ነው። መቋሚያ እየወዘወዝክ መርጌታው መንግስተ ሰማያት አትገባም። አባቶቻችን መቋሚያ ወዝውዘው አይደለም መንግስተ ሰማያት የገቡት፣ ወንጌል ሰብከው ነው። ወንጌል ስበኩ። ህዝባችን እየተዘረፈብን ነው። መጡ ተመለሱ ከጴንጤ ምናምን ነገር ብሎ ይላል። ይሄ ዝም ብሎ ቀኝና ግራውን የማያውቅ church ጉባኤያችን መጥቶ በዋል ፈሰስ እንደሚባለው አይነት ነገር የሚሄዱ አንዳንድ ውርውር የሚሉ ሰዎች እነሱ ስለሄዱ አይደለም brother። እንደዚህ ያልገባቸው ሰዎች እኔ እዚህ ተናግሬያለሁ። ያልገባችሁ ሰዎች ካላችሁ እኛ ጋር ተቀምጣችሁ ማለት ነው ሄዱ፣ ጥርግ ብላችሁ ሂዱ ወንድሜ። እዚሁ ተመልሰህ guest ላይ ስንትንከላወስ አገኘና ወንጌል ነግረን እንደገና ጌታን ተቀብለህ እንደገና እናስተምርሃለን ማለት ነው። አይ የምልህ እኔ መሰረተ ክርስቶስ ነኝ ሙሉ ወንጌል ነኝ ብለህ እዚህ አታምታታም፣ እዚህ አታምታታም። እዚህ እግዚአብሔር ከዓለም እርኩሰት ያዳነው ለዘላለም ሕይወት የጠራው ህዝብ ነው ያለው። እና ያው እኔ ላለውኝ ወንድሞች እናቶቼ፣ አንተ ማን ስለሆንክ ብለህ እኔ የወንጌል አማኝ ነኝ እላለው። ምንም ተለማምጠን በእግዚአብሔር ቤት ውስጥ የምናቆይ የምናሰንበት የለም። ተው ግድ የለም።
ቆም ብለህ ግዴለሽም፣ ቆም ብለሽ አንብቢ፣ church ሂጂ፣ ህብረት ተካፈይ፣ ህብረት ተካፈል፣ መጽሐፍ ቅዱስ አንብብ፣ በግልህ አጥና፣ በመጽሐፍ ቅዱስ ጥናት በቤተክርስቲያን ተሳተፍ፣ ጤነኛ የሆነ ትምህርት ተመገብ፣ ከቅዱሳን ጋር ህብረት አድርግ፣ መጸለይን አዘውትር፣ እግዚአብሔርን በሚፈራ በጽድቅና በቅድስና ህይወት ራስን ጠብቅ፣ ከሌሎች ህብረት ራቅ፣ ጌታን በሚመስል ህይወት ከሚመላለሱ ጋር ሰላምና ጽድቅን አጥብቀህ ተከተል እንዳለው ጳውሎስ ለመንፈሳዊ ልጁ ለጢሞቴዎስ እንደዚህ እንመክርሃለን። እምቢ ካልክ ግን you can go, brother። መተህ እኔ ሙሉ ወንጌል ቤተክርስቲያን ነበርኩ ብለህ አትበለኝ። ልትሆን ትችላለህ። በቃ እዛው ተቀምጠህ ምንም የማሰማ የማትለማ፣ ምንም ስትጠየቅ የማትመልስ፣ ምንም በዋል ፈሰስ አይነት ነገር እንደ ድሮ ሃይማኖት የሆነብህ ሰውዬ ምንም እዚህም ሆነ ልትጠፋ ነው ማለት ነው። ከዛ ይመጣና እኔ ኤርሚ ግን የዕጣኑ ሽታ ይለኛል። ወንድምዬ ያውም ለእኔ ሳይነሳ ይዘኝ ነው ጌታዬ ያስወጣኝ። ከዛ ለእኔ ነው ለመቅደሱ ቀዳሽ ዕጣን የዕጣኑ ሽታ ትዝ አይልም ብለህ የምትለኝ? ዕጣኑ እኮ ምን የዕጣኑ ሽታ ምናምን ነገር ይላሉ። እ? ትዝ አለህ አይደል? አንተን ባገኘህ ዘመኑ ብሉይ ኪዳን ቢሆን እውነቴን ነው ብዬ የምልህ እንትን ግዛዋና ቀበርቾ እንትን ከሚጥሚጣ ጋር አድርጌ በቁርበት እናጥንህ ነበር ማለት ነው። አገር ቤት እንደ ህዳር ንብ ህዳር ላይ ማር ለእንትን ልንል ስንል ንቦቹን እናጥናቸዋለን። ቀፎ ጭስ ሲያዩ ልቅ ብለው ይሄዳሉ። ማሩን ለመብላት ስንፈልግ ከአንተ ምንም የሚበላ ነገር ባይሆንም ግን እንደዛ ጭስ ነዋ የወደድከው። ሰው ትዝታ ይሆናል ጭስ። ወንድሞች እናቶች፣ በመድኃኔዓለም ክርስቶስ እጣኑ ትዝ ይልሃል ትለኛለህ። ዘመኔን ሁሉ ስታጠን ነበር። እዚያ መዓዛውን የወደድኩት ጌታ ኢየሱስ አለ። መዓዛውን እወደዋለሁ ብሎ ዶክተር ላልዬ እንደዘመረ ማለት መዓዛህን እወደዋለሁ። በቃ መዓዛውን የወደድነው ጠረኑ የተመቸን፣ ጉያው የተመቸን፣ የምህረቱና የቸርነቱ የፍቅሩ ባለጠግነት በሕይወታችን ላይ የገለጠ ጌታ ኢየሱስ አለ። አይኖቼን ወዴትም አላነሳም። ለእግዚአብሔር ክብር ይሁን። እግዚአብሔር በስራ ላይ እንደሆነ ግን በጣም አስረግጬ እነግራችኋለሁ። አንዳንድ ጴንጤ እየተከታተልክ እየመጣህ እየሰማኝ እስካሁን ድረስ ምን እያደረግን እንደሆነ ምን እየሰራ እንደሆነ እግዚአብሔር አትነቃም። በመጽሐፍቶ ደረጃ እነዚህ እናንተ ትነኳታላችሁ፣ እዚህ ገድላትና ድርሳናት ብለህ አንተ ወንጌላዊ የሆነ እዚህ ደርሳ brother፣ የእግዚአብሔር የዘላለም ሀሳቡ ስለሆነ ነው። እነዚህ መጽሐፍቶች ካልተነኩ፣ እነዚህ መጽሐፍቶች ካልተነኩ ህዝብ እግዚአብሔር ህዝቡን እስራኤልን ከግብፅ ምድር ከማውጣቱ በፊት በዛ በግብፃውያን መንደር ላይ ጌታ በግርማው ሲያልፍ ለእስራኤል ፋሲካቸው የነበረው ለጠላቶቻቸው ለቅሶ የሆነበት የለቅሶን ጉብኝት ያን መቅሰፍት ያመጣው በግብፃውያን አማልክት ላይ በመጀመሪያ መፍረድ ስለነበረበት ነው። በአማልክቶቻቸው ላይ ከፈረደ በኋላ ነው ህዝቡን ነፃ ያወጣው። ከፈለጉም እንደዛው እንደተዘፈዘፉ ቁጭ ብለው ቢሉ ምንም አያመጡም። የአሕዛብ አማልክት አጋንንት ናቸው። ምንም የሚፈይዱት ነገር የለም። በጓጉንቸር በዝንብ በምናምን ነገር ተብሎ የተባለው ግን እግዚአብሔር በቃ ቀድሞም የተነገረው የትንቢት ቃል ነበር። በነቢዩ በኤርምያስ አፍ የተናገረው በሜጊዶልና በጣፍናስ በሜምፎስቴ ባሉ አውራጃዎች ላይ ባሉ የግብፃውያን አማልክት ላይ እፈርዳለሁ ብሎ ያለው ቃል ስለነበረ በኤርምያው አፍ በነቢዩ ማለት ነው። እሱ ሊፈጸም ዘንድ ነው። ስለዚህ እግዚአብሔር ህዝቡን ለማስመለጥ መምታት ያለበትን ነገር ይመታል፣ ማፍረስ ያለበትን ነገር ያፈርሳል፣ መንቀል ያለበትን ነገር ይነቅላል። ስራው የእግዚአብሔርን ስራ እንዲህ ነው ብለህ guide አታደርገውም። እኔም አላደርገውም፣ እኔም አላደርገውም። እነዚህ በትውልድ ልብ ውስጥ ጋሬጣ የሆኑ የክርስቶስ የክብሩ ወንጌል ብርሃን እንዳያበራላቸው በልባቸው ላይ ድቅድቅ ጨለማ እንዲታተም ያደረጉ ከድቅድቅ ጨለማ የተቀዱ እውቀቶች ሲነበብ ቢውል በቀይ በጥቁር እስክሪብቶ የተጻፈ የሆነች ሴትዮ ተወለደች። ከዛ እናቷ እንዲህ ያሉ ነበር። ከዛ አባትየው በዛ ጋር መጥቶ ነበር። አባትየው በልጅነቷ ሞተባት፣ እናትየው አሳደገቻት። ከዛ ደግሞ እሷ ደግሞ ባል አግቢ ተብላ ስትባል አላገባም ብላ ከዛ በዓት ሰርታ ተቀመጠች። ከዛ ደግሞ ወደ ዋሻ ወደ ጫካ ገባች። የት ሀገር ነው? ዘሀገረ ብህንሳ ይሏል። ስትፈልግ ብትውል ካርታ ላይ በዓለም ዙሪያ የማታገኘው ማለት ነው። እና ከዛስ ስለ እናንተ ስትል ስትጾም ስትጸልይ ከዛ ሆዷ ያሳ መመላለሻ የሆነ አጥንቷ ደርቆ አይኗ ፈጦ ምናምን ነገር ይላል። የራሷ ጉዳይ፣ የራሷ ጉዳይ። አንተ ሰውዬ ይህንን ታሪክ ብለህ ሳነበው እንዲህ ነው የሚለው መጽሐፍ። የራሷ ጉዳይ አይመለከተኝም። ያቺ ሴትዮ
የሆነ ሰውዬ እንደዚህ ሆኖ በዚህ ወጥቶ በዚያ ጋር ወጥቶ እናቱ እንትን ብለው እናቱ አሁን አቦ የተባለው ማለት ነው ሲወለድ ከእናቱ በግብፅ ምድር ከኒሳ በሚባል ቦታ ላይ፣ የለም ወንድምዬ የለም፣ ራሱ ከኒሳ በሚባል ቦታ ላይ ተወለደ እና 300 ዓመት በግብፅ 265 ዓመት በኢትዮጵያ ምድር መጥቶ በመጀመሪያ ሳሪስ አቦ ተቀመጠ። ከዛ ደግሞ ወደ ዝቋላ ሄደ። ከዛ ቆይቶ ደግሞ ሶዶ ጉራጌ ላይ ሄደና ጉራጌ ሀገር ምድር ምድረ ከብድ የሚባለው እዛ ደግሞ አለ። እሺ በድምሩ 565 ዓመት ኖረልህ። ከዛ ጡትም አልጠባም፣ እህልም አልበላም፣ ውሃም አልቀመሰም ይልላል። ከዛፍ ፍሬዎችም የበላው ነገር የለም፣ ምንም ልብስም አልለበሰም ይላል። 562 ዓመት አዎ ሲኖር እህል አልበላም አንድ ቀን፣ ውሃም አልጠጣም አንድ ቀን። የእናቱን ጡት ያልጠባ ልጅ ነው የታሪክ ጸሐፊው ሲጽፍ የጻፈው። ለምንድን ነው እናቱን ጡት ያልጠባው? የጡትሽ ወተት ጾም አለው ብሎ። ይሄ ህዝብ ነው ለ60 ምናምን ነገር ሚሊዮን ህዝብ ይሄ ታሪክ ነው የሚነገረው። እና ነጠላዋን አፍንጫዋ ላይ አድርጋ ዝም ብላ ትሰማላለች እህታችን እናታችን። እኛ ከዛው ከወተን ስንነግራቸው አይሰሙም። እሺ ቀጥሉ። የዚህ ሰውዬ ታሪክ አላለቀም አላለቀም። እና ስለ እናንተ በደልና ኃጢአት 100 ዓመት ተዘቅዝቆ ድንጋይ ነክሶ ሲጸልይ ሆድ ዕቃው ፈሰሰ ይልልሃል። እንግዲህ የምትበሉ ሰዎች፣ ምግብ የምትበሉ ሰዎች ካላችሁ ምንም እንግዲህ ወደ ወገኖቼ ያላችሁ ሁለት እድል ነው። እዚህ ቤት ገድላት ድርሳናት ስለሚነሱ፣ የመጽሐፍ ቅዱስም ሆነ ስለሚነሱ አንዳንድ ጊዜ appetite ኣችሁ ሊዘጋ የሚችል ነገር ሁሉ ነው የምትሰሙት። ቻሉት እንግዲህ ከሁለት አንዱ ነው የምትመርጡት፣ ወይ ከቁርስ ወይ ከምሳክ ወይ ከዚህ ጉባኤ ወይ ከራት ማለት ነው። እና 100 ዓመት ተዘቅዝቆ ሲጸልይ አንጀቱ ተዘረገፈ ይላል። ከዛ በተዘረገፈው አንጀቱ ላይ ወይን በቀለ ይላል። ወይኑን የበቀሉት ገዳማውያን መናንያን እየመጡ ይበሉት ነበር ይላል። አሁን ይህን ነው የሚነገር። ከዛ እንደገና ደግሞ እሳቸው ለመጠየቅ ማነው 562 ዓመት ሲኖር ከሰው ወገን ማንም ያየው የለም ይላል። ማንም። ከዛ ደግሞ አባ ሳሙኤል ዘዋልድባ ደግሞ በአንበሳ ተጭነው ደግሞ ሲጋልቡ መጥተው እሳቸው ጋር መጡ። እንዴ አሁን ይሄ ከሁለት ገጽ በፊት እኮ ከሰው ወገን ማንም ያያቸው የለም ብሏል። አሁን ደግሞ አባ ሳሙኤል ዘዋልድባ ከጓደኛቸው ጋር ሆነው ርዕሰ ባህታዊ ናቸውና ገብረ መንፈስ ቅዱስን እንያቸው ብለው በአንበሳ ተጭነው፣ አንበሳ ለ transportation ኢትዮጵያ ውስጥ ይጠቀሙበት ነበርና ተጭነው ሄዱ። ሲሄዱ አንበሶች ደግሞ በአቦዬ ግራና ቀኝ ነብርና አንበሶች አሉ እና ሄደው ያው አንበሶቻቸውን ዛፍ ላይ ሸባ አድርገው ወደ አቦዬ ገቡ እና አባ ሳሙኤል ዘዋልድባ። በዚህ ሰዓት ላይ የአቦዬ አንበሶች ተቆጥተው በአባ ሳሙኤል፣ ይሄ ነው የሚነገር brother ዬ፣ ወይ ኢየሱስ ከምን እንደገላገለኝ። ይህን የሚነግር በቃ ቁጭ ብለው ይተርኩልሃል። ይኸው እኔም እየኮመኮምኩልህ ነው እየተረኩልህ። ጴንጤ ሁሉ ፍዝዝ ብሎ እየሰማ ነው። እንዴ፣ እኔ እኮ አቤቱ ጌታዬ። እና የአቦይ አንበሶች ከአባ ሳሙኤል አንበሶች ጋር ተጣሉ ይልልሃል። በተጣሉ ሰዓት ላይ የአቦይ አንበሶች በረቱባቸውና የአባ ሳሙኤል ዘዋልድባን አንበሶች በሏቸው እና ተመልሰው ከገብረ መንፈስ ቅዱስ ጋር ተሰነባብተው ወደ ሀገራቸው ሊሄዱ ሲሉ አባ ሳሙኤል በታሰሩበት ቦታ ለ transportation ይጠቀሟቸው የነበሩት አንበሶችን ሲያዩቸው የሉ እና የሆነ ነገራቸው ብቻ ቁርጥራጭ ተበልተዋልና ቁርጥራጫቸው ወደቁ። ከዛ ተመለሳና አባ ሳሙኤል አቡነ ገብረ መንፈስ ቅዱስ አቡዬ የተባለውን አንበሶችህ አንበሶቻችንን በልተዋቸዋል ብለው ሲሉ አቦ ተነስቶ ለምንድን ነው የእንግዶች አንበሶች የበላችሁ በሉ ትፉ ብለው ሲሏቸው ተፉ። ጌታ ኢየሱስ ምስክር፣ በቀይ በጥቁር እስክሪብቶ የተጻፈ እኮ ነው ብዬ የምልሽ። እናትሽና እህትህን ትውልድህን የበላ አውሬ ማለት ነው። እንዲህ አይነት ተረት ተፉ ሲሏቸው ተፉ። ወዲያውኑ ተፍ እያሉ እያረጉ የአቦይ አንበሶች የአባ ሳሙኤል ዘዋልድባና የጓደኞቻቸውን አንበሶች ተፉ። እና ጸሎታው በረከታ ያህሉ ምስሌነ ለዓለም ዓለም ወንጉስነ። እንዴ! ወይኔ ኤርምሻ፣ ወይኔ ኤርምሻ፣ ጌታ ባይደርስልኝማ እኔ ቀድሞ ጠፍቼ ነበር። ራራልኝ ጌታ ኢየሱስ፣ በእውነት እኮ ነው ብዬ የምልህ። እና okay፣ ይሄን ነው የሚነግርህ። በቀይ በጥቁር እስክሪብቶ ተጻፈ፣ በአህያ የተጫነ ማለት ነው። አትሮንስ ላይ አስቀምጠውት። ከዛ እሺ እንዴት ሆኑ አቦዬ? አቦዬማ 562 ዓመት ሲኖሩ እህል አልበሉም፣ ውሃ አልጠጡም። ሲገቡ በበር አይደለም የሚገቡት በመስኮት። በመስኮት የሚገባ በዮሐንስ ወንጌል መጽሐፍ ምዕራፍ 10 መሰረት ምንድን ነው? ሌባ፣ ለጥቆስ፣ ወንበዴ። ማን ያለው? ኢየሱስ። ይሄ በመስኮት የሚገባ ሽማግሌ አቦ የተባለውን ሲንፈልግ ብዬ ዘር ሐረጉን ስንፈልግ እናት አባቱ ይታወቃሉ ተባለ። ብፁዕ አቡነ ሺኖዳ ደግሞ ኢትዮጵያ ሲመጡ ብፁዕ አቡነ ጳውሎስ ሲጠይቋቸው አቦ የሚባል እናንተ ሀገር አለው ብለው ሲሉ በሕይወት ያሉ ጳጳስ የሉም፣ አቦ የሚባል እኛ ግብፅ ውስጥ አይታወቁም አለ። ታዲያ ተበልተናል፣ ሳሪስ አቦ መጥቶ ተቀመጠ የተባለው ያው ሽማግሌው እንደዛ ብለው ባይናገሩም ኢትዮጵያውያን ዝም ብሎ ቆራሌ መስል ዝም ብላችሁ ነው የምትሰበስቡት። በሃይማኖት አቅጣጫ ነው። ግብፅ በጣም ነው የተጫወተችብን። Okay፣ ታዲያ ምን ይሆን? ሰውየው አቦ የሚባል ሰው በምድር ላይ የለም። ሕያው አምላክ ለዘላለም የሚኖር የያዕቆብ ንጉሥ ልዑል እግዚአብሔር ምስክር ነው። አንድ ኦርቶዶክሳዊ መጥቶ ኤርሚያስ ውሸትህን ነው ብሎ የሚለው ካለ ይምጣና ያሳየኝ በመረጃ። አቦ የሚባል ሰው በምናብ የተፈጠረ እንጂ በታሪክ ውስጥ የሌለ ነው። በምን አወቅ ኤርሚያስ? አንደኛ 562 ዓመት ሲኖር ሰው አላየውም ብሎ ይላሉ። ሁለተኛ የአባ ሳሙኤል ዘዋልድባ አዩት ብሎ ይላሉ። ሶስተኛ ሲሞት የት ነው የተቀበረው ብለን ስንል አንደኛ የተቀበረው በምድረ ከብድ ነው ይላል። የምድረ ከብዱን ለቅሶ አሳያችኋለሁ። እንግዲህ ብዙዎቻችሁ ዛሬ አልቅሳችሁ ነው የምትሄዱት፣ ለቅሶ ትደርሳለህ። ሁለተኞቹ ደግሞ ኢየሩሳሌም ነው የተቀበረው ይላሉ። ሰውየው ስንት ነው? አንድ። የተቀበረው የት ነው? በምድረ ከብድ በጉራጌ ምድር ይልልሃል። ታምሩ እዚህ ያሳያለሁ። ታምር 20ውን ተነስቼ ያሳይሃለሁ። ሌላኛው ደግሞ በኢየሩሳሌም ነው ይልልሃል። እዛው ታምር 20 ላይ ደግሞ የለም ስጋዬ እንደ ሰው በመቃብር አይቀበርምና ብሎ ከነ ስጋው አረገ ይላል። ስለ ሰውየው አሟሟት እንኳን ራሱ የተቀበረው አንዱ በኢየሩሳሌም ነው ይላል። እዛው ገድሉ በኢየሩሳሌም ነው ይላል። ሌላው ደግሞ ጉራጌ ምድር ላይ ነው ይላል፣ ምድረ ከብድ። እሱ ደግሞ በፍጹም አልቀበርም ብሎ ሳይቀበር ቀረ፣ ወደ ሰማይ ከነስጋው አረገ ይላል። አቦ ከነስጋው ወደ ሰማይ አርጓል። ጉራጌ ምድር ላይ የመጣውን ለቀስተኛ አላሳይህ ማለት ነው። እኔ ሶዶ ጉራጌ
ከመቼ ወዲህ ነው ጉራጌ? ኧረ ጉራጌ ለቀቅ አድርጉ።
አይ ቆይ የወንድምነት ገና ጉድ ይፈላል።
በዚህ ነገር ጉራጌ አልነበረም እና እንደ
ምድረ ከብድ ጉራጌ ምድር ላይ ነው ያለው። ለለቀስተኛው ለዚህ ሁሉ ለቀስተኛ አሁን ሳነብልህ ክትፎ በቆጮ አቅርበዋል ወይስ እንዲሁ በደረቅ ነው የሸኛችኋቸው? እናያለን ማለት ነው። ይኸው አሁን ይህንን ነው ህዝብ የሚያነበው ማለት ይሄ ነው ህዝብ የሚነበብለት እና በቃ ጥግ ይዞ ገረገራ ይዞ ሲል ይኖራል ማለት ነው። Okay፣ ሰላም ለጽንሰትከ ነው። I think እንዴት ነው መልኩ ላይ ከሱ ብንጀምር ይሻላል። መልክዓ ገብረ መንፈስ ቅዱስ አቦ ተብሎ የተባለው ማለት ነው። ይሄንን ነው ህዝባችን የሚጋተው። ወንጌል ኢየሱስ ይሻልሃል አንተ ሰውዬ፣ ኢየሱስ ይሻልሻል እህትዬ፣ እናትዬ፣ ወንድም አለም ተብሎ ሲነገር አይ ወንጌል ማለት መጽሐፍ ቅዱስ ብቻ እባክህ የሉተር ቅዠት ነው፣ እኛ የጴንጤ ወሬ አናወራም አሉ። Okay እናንተስ ይነበባ ይሄ አይደል እንደ ህዝቤን የያዘ ህዝባችንን የያዘ ወደ መጽሐፍ ቅዱስ እውነት እንዳይመጣ ያደረገ ይኸው ምድረ ከብድ ያው ጉራጌ ምድር ላይ ነው ያለው ይሄ ገዳም ምድረ ከብድ አቡነ ገብረ መንፈስ ቅዱስ አንድነት ገዳም። Okay የዝቋላ በቤተ ክርስቲያኒቱ እንደታተመ ማህተም ያረፈበት ነው። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ደብረ ከዋክብት የዝቋላ አቡነ ገብረ መንፈስ ቅዱስ አስተዳደር ገዳም ወይ የዚህን የገዳሙን የዝቋላን ወይ የምድረ ከብድ ማህተም ያረፈበት ነው የምታገኙት። Okay። ሰላም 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 የሚለው እዚህ ጋር okay። በዚህ ተደብቀው የሚሰሙ ካህናት ስላሉ እናወቀዋለን። አዎ እዚህ ያለ ሰላም ለግንዘተ ስጋከ ሰኬ ለግንዘተ ስጋከ ያው ሰላም ለግንዘተ ስጋከ ክቡር ወስማን ወስብሃት ዘሎቱ መጽሐፈ ገድልከሰ ይነግር ዜና ኩነቱ ገብረ መንፈስ ቅዱስ ሊተ ይመስለኒ ባህቱ ግንዘተ ስጋከ በእደ መላእክት ውእቱ ታመጣታለህ ማለት ነው።
በእደ መላእክት ውእቱ ነው አደለ? ያው ግምት ነው፣ ግምት ነው የተነገረው። በመላእክት እጅ ይመስለኛል ግምት። ሰው ነው ብለህ መላእክት ገነዙት ብለህ አታምታታም። በእደ መላእክት ውእቱ እንዳዬ እግዚአብሔር የአምር ባህቲቱ፣ እግዚአብሔር ካልሆነ በቀር ማን ሊያውቀው ይችላል ብለህ እና እግዚአብሔር ብቻ ነው የሚያውቀው ብለህ ካልክ በእደ መላእክት ግንዘተ ስጋው መፈጸሙን በምን አውቃችሁ ነው የጻፋችሁት? ለግንዘተ ስጋህ ሰላም እላለሁ። አማርኛው ለግንዘተ ስጋህ ገብረ መንፈስ ቅዱስ ሆይ ምስጋና ለተገባው ግንዘተ ስጋህ ሰላም እላለሁ። መጽሐፈ ገድልህ ግን ስለ ሁኔታው አይገልጽም። ስጋው ስለመገነዙ ገድሉ አይገልጽም። ይኸው ስለ እሱ ታሪክ የተጻፈው መጽሐፍ አይገልጽም። ስለ ሁኔታው ገድሉ አይገልጽም። ክቡር አባት ሆይ ለእኔ ግን ግንዘተ ስጋህ በመላእክት ይመስለኛል። ገብረ መንፈስ ቅዱስ ሊተ ይመስለኒ ባህቱ ግንዘተ ስጋከ በእደ መላእክት ውእቱ። ማን ነው ይመስለኛል ብለህ በል ያለህ? ገድሉ ካልነገረ ከየት አመጣው? ትጠየቃለህ። አደገኛ ትውልድ ተነስቶብሃል። እግዚአብሔር መንፈስ ቅዱስ ተነስቶብሃል ማለት ነው። በተረትህ ላይ በእደ መላእክት ውእቱ በመላእክት ይመስለኛል። ዳሩ ግን እሱን እግዚአብሔር ብቻ ቢያውቅ እንጂ ሌላ ማን ሊያውቅ ይችላል አለ። አንተ ግምትህን ተናግረህ እንደገና እግዚአብሔር ነው የሚያውቀው ሌላ ሰው ሊያውቅ የሚችል የለም ብለህ ካልክ በእደ መላእክት ውእቱ ብሎ የሚለውን ከየት ነው ያወቀው? ይመስለኛል ነው የተጻፈው ማለት ነው። በይመስለኛል። Okay። ሰላም ለመቃብሪከ ግንዘተ ስጋውን በይመስለኛል ነው የተጻፈው። ማንም የሚያውቅ የለም እግዚአብሔር ብቻ ነው የሚያውቀው እንጂ ማንም የሚያውቅ የለም አለ። Okay፣ ካላወቃችሁ ታዲያ በኋላ እናያለና። Okay፣ ሰላም ለመቃብሪከ ዘኢተከስተ ለባዕድ፣ ዘኢተከስተ ለባዕድ ከመ መቃብሩ ለሙሴ ወልደ ዮካብድ፣ ለዮካብድ ልጅ ለሙሴ የእሱ መቃብር እንዳልታወቀ እንዳልተከሰተ እንደዚሁስ ዜና መቃብርከሰ ገብረ መንፈስ ቅዱስ ጸማድ ቦ ዘይቤ በኢየሩሳሌም ጻዕድ ወቦ ዘይቤ ሀለወት በከብድ ብልሃል። አሁን ታመጣታለህ። ኢየሩሳሌም እስራኤል ማለት ነው። ከብድ ደግሞ በምድረ ከብድ ጉራጌ ምድር ማለት ነው። ሁለት ቦታ ላይ ሆኗል። ለመቃብሪከ ገብረ መንፈስ ቅዱስ ሆይ እንደ ዮካብድ ልጅ እንደ ሙሴ መቃብር አድራሻው ላልታወቀና ለማንም ላልተገለጸው መካነ መቃብር ሰላም እላለሁ ይላል። በመጀመሪያ ሰላም እኮ ለማለት መካነ መቃብሩ የት ቦታ እንደሆነ ማወቅ ይጠበቅብሃል። አቦ የት ነው የተቀበረው? የት ነው አልከኝ? ኢየሩሳሌም። አይ አይደለም፣ ምድረ ከብድ ነው ብሎ የሚላለ ያው እዚሁ ጋር ሲናገር ክቡር አባት ሆይ ነገር ግን መቃብርህ በኢየሩሳሌም ነው የሚሉ አሉ፣ በምድረ ከብድም ነው የሚሉ አሉ። ምድረ ከብድ የት ነው? ጉራጌ ምድር ላይ። ኢየሩሳሌም የት ነው? እስራኤል። Okay፣ መቃብርህ በኢየሩሳሌም ነው ብለው የሚሉ ጴንጤዎች ናቸው። ኦርቶዶክሳውያን ግን ምድረ ከብድ ነው ብለን የምንለው ወይ ደግሞ አይ ምድረ ከብድ ነው ብሎ የሚሉት ጴንጤዎች ናቸው፣ ኢየሩሳሌም ነው ብሎ የሚሉት ካቶሊኮች ናቸው አላለም። እናንተው ናችሁ ሰውየውን ያመናችሁት። ሰውየው ሰው አይደለም ሲጀምር፣ ግን ኢየሩሳሌም ነው ምድረ ከብድ ነው ብላችኋል። የት ነው የተቀበረው? ሁለቱም ቦታ። አቦ ራስህ ምን ትላለህ? በምናብ የተፈጠርከው ሰውዬ ራስህ ምን ትላለህ? ምዕራፍ 20 ላይ ሄደን ታምሩ እናወራና እንዘጋዋለን ማለት ነው። ይሄ ነው ለህዝባችን የሚነበበው። Brother go ahead። አሁን እያንዳንዱ ጴንጤ እዚህ ለቅሶ ይደርሳል ማለት ነው። እዚህ ይነበብልሃል፣ ይኮመኮምልሃል እንደ ታሪክ ቆንጅዬ ተረት ትሰማለህ። ህዝባችን የተያዘበት። Okay። አቦ በኢየሩሳሌም ነው የተቀበረው ብለውናል። መልኩ ላይ የለም ምድረ ከብድም ነው የተቀበረው ብለውናል። ሁለት ቦታ ሰውየው አንድ ነው፣ ሁለት ቦታ ተቀብሯል ብለው ይላሉ። አንዱ በምድረ ከብድ ይላል፣ ሌላኛው በኢየሩሳሌም፣ በኢየሩሳሌም በምድረ ከብድ፣ በምድረ ከብድ ነው፣ በኢየሩሳሌም ነው፣ በኢየሩሳሌም ነው ብያለሁ፣ በምድረ ከብድ ነው። Okay፣ አቦ በዚህ ጉዳይ ምን ይናገራል? ታምሩ ላይ ያው በአባታቸው በገብረ መንፈስ ቅዱስ በእረፍቱ ቀን የሞተበት ቀን ማለት ነው የተደረገው ታምር ይሄ ነው። ጸሎቱ በረከቱ በእነሱ ላይ ይሁን እና እኛ አይፈልግም። አባታቸው ገብረ መንፈስ ቅዱስ ባረፈበት ቀን 60 አንበሶች ባረፈበት ቀን የለቅሶ ቀን የተሰበሰበ ለቅሰኛ እይልኝ ከዚህ በኋላ ቁጠር። አቦ ሲሞት የተሰበሰቡት ለቅሰኞች ሊቀብሩ ሊያለቅሱ፣ ሊማጸኑ፣ ዋይ ዋይ ሊሉ። አሁን ይልኝ ጴንጤ ብቻ ነው እዚህ ጋ ያልተገኘ። እዚህ በኋላ ስማ፣ 60 አንበሶች ባረፈበት ቀን፣ በሞተበት ቀን 60 አንበሶች፣ 60 ነብሮች አለቀሱ። ተራሮች፣ ኮረብቶች አለቀሱ። የሰማይ ወፎች አለቀሱ። አቦ ሞታ። ፀሐይ፣ ጨረቃ፣ ከዋክብት ብርሃናቸውን ከለከሉ። ምድር ተንቀጠቀጠች። በዚያች ዕለት መብረቅ ነጎድጓድ ተነዋወጡ። አቦ ሞተ፣ የማይሞተው ሞተ። አብ ወልድ መንፈስ ቅዱስ ወደ ምድረ ከብድ መጡ። ወደ ጉራጌ ምድር ምን ሊያደርጉ? ለለቅሶ። አቤቱ ጌታ፣ ወደ ምድረ ከብድ መጡ። ሞቷል አቦ። ዙፋኑን የሚሸከሙ አራቱ እንስሳና 24ቱ ካህናተ ሰማይ መጡ። 99ኙ ነገደ መላእክት መጡ። 12ቱ ነቢያት መጡ። 12ቱ ሐዋርያት መጡ። ከመጀመሪያው ሰማዕት ከእስጢፋኖስ እስከ መጨረሻው ሰማዕት እስከ ሊቀ ጳጳስ ጴጥሮስ ያሉ ሰማዕታት ሁሉ መጡ። ቅዱሳን ከአባታቸው ከእንጦስ ጋር መጡ። በሄሮድስ የተገደሉ ሕፃናት መጡ። ከአዳም ጀምሮ እስከዚህ ቀን ድረስ የነበሩት ቅዱሳን መጡ። ወዴት? ወደ ጉራጌ ምድር። ጉራጌ ተጥለቀለቀ አልኩ። መጡ መጡ። እነዚያ እንስሶችና ነብሮች እስከ ዛሬ ድረስ የእግሩን ትቢያ ስንመገብ ኖርን እያሉ ለቅሶን አበዙ። እንስሶቹና አንበሶቹና ነብሮቹ እየዬ እያሉ ኧረ እባካችሁ ተረጋጉ ተብለው ይባሉ እየዬ። ሰማይና ምድር ተራሮች አለቀሱ። ሰማይም ራሱ ስቅስቅ ብላ ከላይ አለቀሰች። ምድርም ሁሉ ጭምር አለቀሱ። ቅጠልም ፍሬም የጫካም ሳርም ከኛ ምንም አልቀመሰም እያሉ አለቀሱ። እነማ? ቅጠሎች፣ የዛፍ ቅጠሎች ስቅስቅ ብለው አለቀሱ። ፍሬ ሁሉ ጭምር አለቀሰች። ወይኔ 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 አባቴ እያለች ማለት ነው። አለቀሱ። ጴንጤ ብቻ ነው እዚህ ጋር ስሙ ያልተጠራ የለም። እናንተ የላችሁም፣ እንኳንም አልኖራችሁ። ምንም አልቀመሰም እያሉ አለቀሱ። ውሃም ከእኔ ምንም አልጠጣም እያለች አለቀሰች። እሷ ብታለቅስ እንኳን ያው ውሃ ስታለቅስ ይታይ ስቅስቅ ብላ አባቴ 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 እያለች ማለት ነው። እንኳን ጻፉት ይህ መጽሐፍ ኤልያስም ያላግጥባቸው ነበር ይላል በአማልክቶቻቸው ላይ። እኔ በዚህ ተረት ያላላገጥኩ በምን ላላግጥ? Brother ክበበው ገዳም ትቶታል ቀልዱን። እዚህ ግን ቀልድ ስላለ እኔ አነበዋለሁ። ውሃም አለቀሰች። የሰማይ ወፎች መዓዛውን ዘወትር እየተመገብን እንኖር ነበር ብለው አለቀሱ። አዕዋፍት በሙሉ ጆፌ፣ አሞራ፣ ቁራ ምናምን ነገር ብለህ ብትለው በሙሉ ዳክዬ ዝዬ ብለህ ምትላት በሙሉ ስቅስቅ። በዚህ ሰዓት ወፎቹ ሲያለቅሱ አባታቸው ገብረ መንፈስ ቅዱስ እነዚያ ወፎችና አራዊቶች ብሞት እንዳለሁ ወደ ሰማይ አርጋለሁ እንጂ እንደ ሰው ስጋዬ በመቃብር አይቀበርምና ለምን ታለቅሳላችሁ አለ። ሞቶ አልነበር እንዴ? ሞቶ ወፎቹ ሲያለቅሱ ለወፎቹ ብድግ አለልህ እና ያወራ ጀመር ማለት ነው። ከሙታን ተነስቶ ሞቷል እኮ። የሞተ ሰው ለወፎች ያወራ እንዴ ተነስቶ ወፎቹ ጋር ሲደርስ ነገሩ ጭውቴው እንትን ኩኩ መለኮቴ እሷ በፈሳችው በእኔ ላከከችው አይነት ነገር ነው። ይህም በቃ በጥቁር እስክሪብቶ ጽፎ ያመጣልሃል ማለት ነው። የእኔ አያት በጣም ታሳዝነኛለች። ገብረ መንፈስ ቅዱስ እንዳለች ነው የሞተችው። ነግሬያት ነበር ግን አልተረዳችው። ምን አለ አቦ? ስጋዬ እንደ ሰው በመቃብር አይቀበርምና ለምን ታለቅሳላችሁ አላቸው ለወፎቹ። ከዛስ እግዚአብሔር አባታቸውን ገብረ መንፈስ ቅዱስን ለምን አትቀበርም? ከነቢያት አንተ ትበልጣለህ፣ ከኤርሚያስስ ትበልጣለህ፣ ከሐዋርያትስ ትበልጣለህ፣ እንዳንተ በበረሃ ከኖረው ከዮሐንስ ትበልጣለህ፣ ከጊዮርጊስ ትበልጣለህ አለው። አባታቸውም ገብረ መንፈስ ቅዱስም ጌታችን ኢየሱስ ክርስቶስን ከነቢያት አንዱ ኤርሚያስ በረሃብ ከመሞት በጦር መሞት ይሻላል። የቱ ጋ ነው ያለው? ምዕራፍ ስንት? ሰቆቃው ምዕራፍ 5 አለው። Okay፣ ኤርሚያስ 52 አለው። የቱ ጋ ነው ያልከኝ? ምክንያቱም እነዚህን አባቶች ስለጠቀስክ ማለት የትኛው ክፍል ላይ ነው እንደዛ ብሎ ያለው? ከሐዋርያትም አንዱ ጴጥሮስ መብል መጠጥን ልብስ ከመልበስ ኖረ።
የሚበላ ቢያጣ በሰንበት እሸት አሽቶ በላ። ምን ያገናኘዋል ታዲያ ይሄ? ሰውነቱ አንድ ቀንስ እንኳን ረሃብ አልቻለም። በተሰቀልክበትም ጊዜ በበር ላይ አንድ ወታደር በመረመረው ጊዜ ሶስት ጊዜ ካደ። ታግሶም ከአንተ ጋር አልሞተም፣ አንተንም ካደ እንጂ፣ ጴጥሮስን ነው ማለት ነው። እሺ፣ ከሰማዕታት አንዱ ጊዮርጊስም በዓለም ላይ በሹመት ነበረ። የሹመቱም ስም ተርቢኖስ ይባል ነበር። ከተጋደለም በኋላ መበለት ቤት ባስገቡት ጊዜ እንጀራ ለመነ፣ ረሃብንም ጥምንም መታገስ አልቻለም። አዎ፣ የጊዮርጊስን ጉዳይ ካነሳችሁማ መበለት ቤት ገብቷል አይደል? እዚህ ጋር ሰላም ለጽንሰትከ ወለልደትከ ብሩክ በበዓለ ቅድስት ድንግል ወመስቀለ ክርስቶስ አምላክ ገባሬ መንክራት ጊዮርጊስ በአውደ ዱድያኖስ ምዑክ ብላችሁ ባላችሁበት ክፍል፣ ደምስሶሙ ለአጽራሬ በጸሎትከ እሳት ከመ ደምሰስኮሙ ቅድመ ለሰብአ ነገሥት ብላችሁ ባላችሁበት ዛች ክፍል ላይ ዱዲያኖስ በሚባለው ሰውዬ ቤት ገብቶ፣ ተርቢኖስ ቢሆን ስሙም መበለት ቤት ነው አይደል የገባው። ገድሉ ላይ ግን እንዲህ ያወጋልሃል ማለት ነው። ከንጉሱ ከዱድያኖስ ሚስት ጋራ በሌሊት ገብቶ ንግስቲቱን እልእስክንድሪያን ከእሷ ጋራ በእልፍኝ አድረዋል። ባልየውን ከእልፍኝ አስወጥቶት ከንጉሱ ሚስት ጋራ ጊዮርጊስ ገብቶ አድሯል። የት? እልፍኝ። እልፍኝ ምንድን ነው? መኝታ ቤት። ንጉሱን አባሮት። አዎ። ንግስቲቱ ማናት? እልእስክንድሪያ። ማን የሚናገረው? ገድለ ጊዮርጊስ። ምን ሲያደርጉ ነው ያደሩት? 562 ዓመት ኖረ ተብሎ የተባለው ማለት ነው። ፊቷ ቀይ ይሁን ጥቁር አላየሁም ይላል። ኦ እግዚኦ እግዚኦ እግዚኦ! እኔ እናቱንም መልክ አያውቅም። ውሃም አልጠጣሁም፣ እህልም አልበላሁም፣ የዛፍን ፍሬም ቢሆን የበረሃ ቅጠልም ቢሆን አልቀመስኩም ይላል። በምናብ የተፈጠረ ሰውዬ ማለት ነው።
እዛው ጉራጌ ዞን ነው ኤርሚዬ።
ኧረ ተወኝ፣ እንድታነካካኝ ነው። ከጌርሳምዬ ጋር በኋላ እንነጋገራለን። ይሄ ሁሉ ከተወለደበት ጊዜ ግብፅ ሀገር ነው ተወለደ ብሎ የሚለው ታሪኩ ግን ይሄን ሁሉ አላርኩም ይላል አቦ የተባለው ማለት ነው። Okay፣ ለቅንድቦቼ እንቅልፍም አልሰጠሁም፣ ለሰውነቴም መጠጊያ አላበጀውም። እንደ ምሰሶ ተተክዬ ኖርኩ እንጂ እጆቼን ወዲህና ወዲህ አላልኩም፣ እግሮቼን ከገመድ ወደ ማነው ከመንገድ ወደ ኋላ አላሉም። እስከ ዛሬ ድረስ ልብስ አልለበስኩም። የዚህንም ልብስ ብቻ አይደለም ሳርም ቢሆን ቅጠልም ቢሆን ሰውነቴን ማነው ቢሆን ሰውነቴን አልሸፈንኩም አለ። ነገር ግን እውነት ካልሆነ ተራሮች፣ ኮረብቶች፣ ውሃዎች፣ ሀገሮች፣ ፀሐይ፣ ጨረቃ፣ ከዋክብት፣ ሰማይና ምድር ይናገሩ አለ። ከጌታ ጋር እኮ ነው የሚነጋገሩ። ሲነጋገር ይመስክሩ። ይህን የምነግርህን የማታምነኝ ከሆነ አቦ እኮ ነው የሚያወራው። ይህን ሁሉ አልበላውም፣ አልጠጣውም፣ ምንም አልለበስኩም፣ አልቀመስኩም ምናምን ነገር ብሎ ሲል ለጌታ ነው የሚመልስለት። እና ይህንን የማታምነኝ ከሆነ ሰማያትና ምድር ይመስክሩ፣ ፀሐይና ጨረቃ ይመስክሩ፣ ከዋክብት ሁሉ ይህንን ሁሉ ይናገሩ፣ የሚያውቁት ጉዳይ ነው አይነት ነገር ማለት ነው። ከዛ ይናገሩ፣ አንበሶች፣ ነብሮችም፣ የሰማይ ወፎችም ይመስክረዋል። ሚስጥሬን የምታውቁ የእግዚአብሔር መላእክት ይህንን መስክሩ አለ። ያው ካልነገራችሁት እሱ አያምንም፣ ያለ ምስክርነት አያምንም እግዚአብሔር እንደማለት ነው። ከጌታ ጋር ነው የሚነጋገረው። ጌታዬን እንዴት እንደሚሰድበው እይ። ነቢያት፣ ሐዋርያትም፣ ጻድቃን፣ ሰማዕታትም ሁሉ እግዚአብሔርን ነገሩ እውነት ነው አሉት። ነገሩ እውነት ነው አሉት። ለጌታ ማለት ነው። እግዚአብሔርን ነገሩ እውነት ነው። ነቢያት፣ ጻድቃን፣ ነቢያት ማለት የብሉይ ኪዳን ማለት እነ ኤርሚያስ ሁሉ ያውቁታል ይህንን ሰውዬ የተባለው ማለት ነው። ነቢያት ሁሉ በሙሉ እነ ኢሳያስ እነ ሙሴ ሁሉ ተነስተው እንዴ ነገሩ እኮ ልክ ነው እኮ እግዚአብሔር አታውቅም እንዴ እያሉ ምስክርነት እውነት ነው አሉ። ነገሩ እውነት እንደሆነ ይመሰክሩ ዘንድ የተጠሩ ሁሉ እንደዚሁ እውነት ነው በእውነት መሰከሩ ይላል። ከዛ ጌታችን ወዳጄ ገብረ መንፈስ ቅዱስ በእውነት ይህንን አደረገ፣ ከአፉ የወጣ ሁሉ ሐሰት የሌለበት እውነት ነው አለ። ሰማይና ምድር፣ ፀሐይና ጨረቃ፣ ከዋክብቱም፣ ውኆችም፣ ሀገሮችም፣ የሰማይ ወፎችም፣ አንበሶች፣ ነብሮች፣ መላእክት አፋቸውን ከፍተው በአንድነት ተናገሩ። ስለ አቦ ማለት ነው። ጌታ ነበር አላምን ብሎ ያለው አሳመኑት። አየህ፣ አቦ ነገረው፣ አላመነም። መላእክቱ መጡና ነቢያቱ፣ ሐዋርያት ሁሉ በሙሉ መጡና ከአቦ ጎን ቆመው ጌታን ኢየሱስ ክርስቶስን እሱ ለብቻ እዚሁ ቆሟል፣ ለብቻ አቁመውት በቃ በሙሉ አሳጡት፣ አሳጡት። አንተ አታምንም እንጂ አቦ ሲነግርህ አላመንከውም እንጂ ነቢያት ሁሉ መጥተው ኢየሱስ ልታምን ይገባል፣ የነገረህ ነገር ሁሉ እውነት ነው። አቦ የሚባል አንተ እንኳን አታውቀውም። እንኳን የብሉይ ኪዳን ነቢያት ስማቸውን ጠርታ አባቶቼን አፋቸውን ከፍተው በአንድ መሰከሩና ከዛ ምን አለ? ከሰው እስከ ድንጋይ ከምድር በላይ ከሰማይ በታች እንዲህ ያለ ጻድቅ አላየንም ብለው ተናገሩ። ድንጋዮች ሁሉ ጭምር ማለት ነው። ከዚያስ ከዛ ፍርድ እንዲሰጥ ማን ነው የተጠራው? ወደ መንግስተ ሰማያት እንዲገባ ማን እንደፈረደ የለ።
ያን ጊዜ የሰማይ መላእክት ነፍሱ ከስጋው ጋር ታርግ በመቃብር አይቀበር ብለው ፈረዱ። መላእክት በዚህ ትርክት መሰረት ስላሴ መጡ ብለኸኝ፣ ከዛስ ለአቦ ስጋዬ ወደ መቃብር አይቀበርም አርጋለሁ እንደ ሰው በመቃብር ይኸውልህ፣ እንደ ሰው ምንድን ነው ያለው? ወደ ሰማይ አርጋለሁ እንጂ እንደ ሰው ስጋዬ በመቃብር አይቀበርምና ለምን ታለቅሳላችሁ አለ። በዚህም መሰረት ማን የፈረዱለት? ያን ጊዜ መላእክት ነፍሱ ከስጋው ጋር ታርግ በመቃብር አይቀበር ብለው ፈረዱ። መላእክት ፈረዱ። ዮሐንስም ፈረደ። ኤርሚያስም ከነቢያት ጋር ፈረደ። ጴጥሮስም ሐዋርያት ጋር ፈረደ። ጊዮርጊስም ከሰማዕታት ጋር ፈረደ። እንጦስም ከመነኮሳት ጋር ፈረደ። ቅዱሳን ሁሉ ፈረዱ። ጌታችንስ እሱማ ዝም ብሎ እዛ ቁጭ ብሏል፣ ቁጭ ብሏል። ምን ያደርጋል እሱ? የመጣው በቃ ለለቅሶ ነው፣ ለለቅሶ በቃ። አብ ወልድ መንፈስ ቅዱስ። በእነዚህ ሰዎች ነው ያለየ ምድሪቱ እንደዚህ እየተቀለደባት ያለው።